ኢየሱስ ጌታ ነው። ኢየሱስ የኛ ጌታ ነው። ለእኔ ጌታዬ ነው፣ አምላኬ ነው፣ ወዳጄ ነው፣ ጓደኛዬ ነው፣ ሁሉ ነገሬ ነው ኢየሱስ። አሜን። እናንተ ጋር ማን እንደምትሉት ባላውቅም ለእኔ ግን ሁሉ ነገር ኢየሱስ፣ ሁሉ ነገሬ፣ አምላኬ፣ ጌታዬ፣ ወዳጄ፣ የምሮጥበት፣ የማርፍበት፣ oh my goodness፣ እንዴት እንደምገልጸው፣ እፎይ ያልኩበት፣ እፍርፍ ያልኩበት። እንግዲህ አንድ ሰው የአንድ ነገር ህመም ወይንም የአንድ በሽታ ተጠቂ ሆኖ፣ ለምሳሌ የHIV በሽተኞች የነበሩ ሰዎች ወይም የሆኑ ሰዎች መድኃኒቱን አግኝተው ሲወስዱ የሚያርፉት እረፍትና ወይም ያረፉት እረፍትና በሽታ የሌለበት ሰው ሆኖ አደባባይ በደጅ ሆኖ ውጭ ሆኖ ስለ በሽታው፣ በሽታ እኮ ስሜቱ እንደዚህ ነው፣ በሽታው እኮ እንደዚህ ነው እያለ የሚገምት እና ስለ መድኃኒቱ ለማውራት የሚፈልግ ሰው፣ ሰው ያልቀመሰው ሊናገርም ሊያወራም ምንም ሊል አይችልም። እንግዲህ እኔ የታመምኩ የነበርኩኝ፣ የሞትኩ የነበርኩ፣ ኢየሱስ የሆነውን ህይወት ወስጄ እርፍ ነው ያልኩት። በእውነት እርፍ። ሃሌሉያ! የእረፍቴ ሚስጥር። እና ይህንን የማይወድ እንግዲህ አንድ ነገር ብቻ ነው፣ እሱም ዳቢሎስ ሉሲፈር ብቻ ነው ይህንን የማይወደው። እና ስለዚህ እናመሰግነዋለን ጌታን፣ በነገር ሁሉ እናመሰግነዋለን። አባት ሆይ እናመሰግናለን። በነገር ሁሉ ስም ይባረክ። በጌታ በኢየሱስ ክርስቶስ ስም አየሩን፣ ጊዜውን፣ የሚሰሙትን ሰዎች በሙሉ በጌታ በኢየሱስ ክርስቶስ ስም አይምሯቸውን ሁለንተናቸውን ለአንተ አሳልፌ የሰጠሁኝ ጌታ ሆይ፣ አይምሮን ሁሉ ለክርስቶስ እንማርካለን ተብሎ እንደተጻፈ በኢየሱስ ክርስቶስ ስም የእያንዳንዱን ሰው አይምሮ እግዚአብሔር ሆይ ያየ የሰማ በሙሉ በኢየሱስ ስም አይምሯቸውን ለአንተ ማርኬዋለሁ። የዘላለም ቅዱስ እግዚአብሔር ሆይ ደግሞ እያሰሙ ደግሞ የማይሰሙ፣ የሚሰሙ የመሰላቸው የማይሰሙትን በጌታ በኢየሱስ ክርስቶስ ስም ዛሬ ማስተዋል እንዲሆንላቸው በጌታ በኢየሱስ ክርስቶስ ስም ለአንተ አሳልፌ የሰጠሁኝ። የእግዚአብሔር ቃል ከሰሚዎቹ ጋር በእውነት ስላልተስማማ፣ ስላልሰሙት፣ በትክክል ስላልተስማሙት አጡት አይደለ? Lost ን ያደረጉትና ዛሬ ግን በኢየሱስ ስም ያንተ ኃይል፣ ያንተ ጉልበት እግዚአብሔር ሆይ አባ እያንዳንዳቸውን በኃይሌና በብርታቴ አይደለም ግን በመንፈስ ነው ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ መንፈስህ እግዚአብሔር ሆይ በዚች moment እያንዳንዱን ሰው እንዲቆጣጠር አባት ሆይ ላንተ አሳልፌ የሰጠው የማይሰማን ስለማይኖር አባ አመሰግንሃለሁ። ኃይልህንም ክብርህንም እናውቃለን። በኢየሱስ ስም አሜን። ኢየሱስ ለዘላለም ጌታ ነው። አሜን። ትንሽ እንደ ጉንፋን ነገር ይዞኛል እና ድምፄ ጎርነን እንደ ጎረምሳ ብሏል። እንግዲህ እየተሟሟቀን ስንሄድ እኔም ይለቀኛል። ዛሬ እኔም ከእናንተ ጋር እማራለሁ። እግዚአብሔር እንግዲህ ልጁን ልኮልናል። ደግሞ እግዚአብሔር ብዙ ልጆች አሉት። አሜን። ኢየሱስ ጌታ ነው። ብዙ ልጆች አሉት። ብዙ ጀግና ጀግና ልጆች ብዙ ነው ያለው እና ክብር ሁሉ ለታረደው በግ ለኢየሱስ ይሁንለት። አሜን። ለኢየሱስ ይሁንለት ለአባታችን። እና ዛሬ የእግዚአብሔርን ሰው በፍቃዱ ቦረናን ጋብዤላችኋለሁ። ብዙዎቻችሁ ታውቁታላችሁ። እንግዲህ በክርስትና ውስጥ ብዙ ሰው የሚያውቀው የሚገርም የሚገርም የእግዚአብሔር ጸጋ ያለበትና የእግዚአብሔርን ነገር የሚያስተምር ነው እና አሁን እሱን እጋብዝላችኋለሁ። እንግዲህ line ላይ ስለሚሆን አሁን በፍቃዱ hi ብትለኝ እና line ላይ እንድትገባልኝ ባይክ ደስ ይለኛል። እሱ እየገባ መዝሙራችንን እንቀጥለው አይደለ? እሱን እስከሚገባ ድረስ። እንግዲህ ለእሱ ለመጀመሪያ ጊዜ ስለሆነ ኦንላይን ላይ በእንደዚህ ማለት chat፣ ስለዚህ ካስቸገረን እንኳን እየታገሳችሁ ትጠብቁናላችሁ። ወንድሜ የእግዚአብሔር ሰው በፍቃዱ ለእኔ hi ብትለኝ፣ comment ብትሰጠኝ it will be easy ለማስገባት ወደዚህ። ኢየሱስ ጌታ ነው። እንዳይናት ባለሙካታ አብዝቼ ላለው አብረኸኝ ሆነ ናፈከኝ ጌታ።
አብዝቼ ላለው አብረኸኝ ሆነ ዘላለም አጠገቤ ሆነ ትጠብቀኛለህ። Sorry guys. ኢየሱስ ልቤ አንተን አለ አጠገቤ አልገባልኝም በፍቃዱ። ወደ ኢየሱስ። Yeah, okay. ና እየገባ ነው። Add እያደረገ ነው። Add እያደረገ ነው። እንትን እያለ ነው። Accept አድርገኝ። ከታች የምታያቸው የሰው እንትን ምንድን ነው የሰው ምልክት እና የምንድን ነው የ chat እንትን አለች። እነሱ አጠገብ ያለውን እዛ ጋ የው። Okay, no answer አለኝ። እንደገና try አድርገው ሞክረው። ከታች እንትን አለ። መዝሙሯ ልድገማት እንዴ ነው ሌላ መዝሙር እስከዛ ልጋብዛችሁ።
ቅዱስ ምሕረት ጸጋ የበዛለት ማዳንህን ይናገር ማዳንህን እጆቻችን ከፍ አድርገን የምህረት መገለጫው ምልክቱ የማይለምሻው ያለው በእውነቱ አልተቆለፈም ይቅርታ ደጁ ዛሬም ይራራል ላመነበት በልጁ የምህረቱ መገለጫ ምልክቱ ማይለምሻው
ልኬልሃለሁ። Adding እያለኝ ነው እና እታች ያለች እንትን አለች። እታች ባሩ ላይ የምታያቸው ሶስት የተለያዩ እንትኖች አሉ። Edit ማድረጊያ እነዚህ ምንድን ነው chat ማድረጊያ እና comment የምንሰጥበት ማለት ነው። ከሱ ጎን ደግሞ የሰው ምልክት ያለባት ጋር እሷን click ስታደርግ
የኔ ደስታ ጠዋት በማለዳ ከእንቅልፌ ስነቃ ትዝ ሲለኝ
እንኳን ደህና መጣ።
ሰላም ይብዛልሽ። እንዴት ነሽ?
የጠዋት
ይሰማል ሰብሊ?
እንኳን ደህና መጣ። እንዴት ነህ? ሰላም።
እንኳን ሰላም ቆየሽኝ። ሰላም ነሽ ወይ? የጌታ ጸጋ ይብዛልሽ።
አሜን።
ሰላም ናችሁ?
እግዚአብሔር ይመስገን። ቅዱሳን በዛው ራስን አስታውቅ፣ ሰላም ብላቸው እስቲ መስመር ላይ ያሉ።
ጌታ የተባረከ ይሁን። እንዴት? Okay፣ ሰላም ይብዛላችሁ። የጌታ ኢየሱስ ክርስቶስ ጸጋና ሰላም ከእናንተ ጋር ነው። ዛሬ ደግሞ ከእናንተ ጋር የእግዚአብሔርን ሀሳብ በመንፈስ ቅዱስ ልንከፋፈል እድሉን ስላገኘው ጌታን አመሰግናለሁ። ሰብሊም ይህንን እድል እግዚአብሔር እንደ ድልድይ ስለተጠቀመብሽ ጌታ አብዝቶ ይባርክሽ።
አሜን።
በአንቺ ያለውን የወንጌል ቅናት አደንቃለሁ። ጌታ ከአንቺ ጋር ነው። ክብር ለኢየሱስ ይሁን።
አሜን።
እኔ ያው በኢትዮጵያ አዲስ አበባ ነው የምኖረው። አሁን ግን ለአገልግሎት እዚህ ስዊዘርላንድ ነው ያለሁት። በሉተራን ቤተክርስቲያን ውስጥ ነው የማገለግለው። ቄስ በፍቃዱ ቦረና እባላለሁ። ሰላም ይብዛላችሁ። እንግዲህ ያው እናንተን እየወከለች አሜን በማለት
አሜን አሜን አሜን። እንግዲህ ግለጹ፣ ዝም አትበሉ።
ክብር ለጌታ።
እ?
Okay።
ድሮ ምን ይባል ነበረ? እየበሉ እየጠጡ ዝም ይባል ነበር በዛኛው እና ዝም አይባልም። አሜን በሉ።
እውነት ነው። ክብር ለጌታ ይሁን። ድምፄ ጠርቶ ይሰማል አይደለም?
አዎ ይሰማል።
አዎ፣ ጌታን አመሰግናለሁ። ከአንቺ ጋር መብራቱ ይበራል ጨልም ያለው okay። ይህንን ጊዜ ደግሞ ከእናንተ ጋር ለማሳለፍ እግዚአብሔር እድሉን ስለሰጠኝ ጌታን አመሰግናለሁ።
አሜን።
ሁልጊዜ ዳግም በመወለድ ውስጥ ያለውን መንፈሳዊ ዓለም ለማጣጣም መንፈሳዊነት የሚባለው ነገር ቅድሚያውን መያዝ መቻል አለበት። መንፈሳዊ ዓለም መንፈሳዊነትን ያስቀደመ መለኮታዊ ጥሪ ነውና ሁልጊዜ ይህንን መለኮታዊ ጥሪ ካዛነፍነው ስለ መንፈሳዊ ዓለም ያለን አመለካከት አብሮ የተዛነፈ ይሆናል። ስለዚህ ይሄ ራሱ መንፈሳዊ የሚባለው ዓለም የነገሮች ሁሉ መገኛና ምንጭ ነው። ስለዚህ ከዛ መንፈሳዊን ዓለም ስናወራ በጣም ሰፊ ነው። ይህንን ሰፊ ዓለም እንደ ሰው ደግሞ በተለካች አጭር ጊዜ ውስጥ ስንነጋገር የመንፈስ ቅዱስ አብርሆትን መደገፍ የግድ ይላል። ዛሬ ደግሞ ጥቂት ከኔ ጋር መንፈስ ቅዱስ ይህንን ኃላፊነት እንዲወጣ እኔም ስናገር እናንተም ስታደምጡ ትክክለኛውን የእግዚአብሔርን ሀሳብ እንድንገናኝ የማድረጉን ስራ የሚሰራው መንፈስ ቅዱስ ነው እና ስለሱም መጽሐፍ እንደሚናገር ያ የእውነት መንፈስ በመጣ ጊዜ ወደ እውነቱ ሊመራችኋል ነው የሚለው። ሁልጊዜ መንፈስ ቅዱስ መሪ በተደረገበት የህይወት አቅጣጫ ላይ እውነት አይሳትም፣ እውነት በትክክል ይስተዋላል እና እስቲ ጥቂት ከኔ ጋር እንጸልይ። ቅዱሳን ይሁን ሁላችን።
አሜን።
ጌታ እግዚአብሔር አምላክ ሆይ እናመሰግንሃለን። ዓለም ሳይፈጠር በክርስቶስ በኩል ለእኛ ያዘጋጀውን መንግስት እንድንረዳለን በኃጢአት ወደወደቅንበት ዓለም መልሰህ ልታነሳን ስለላከው ብርሃን አመሰግንሃለሁ።
አሜን።
በዚህም ብርሃን ውስጥም እግዚአብሔር አባት ሆይ እንድናየው፣ እንድናውቀው፣ እንድንረዳው በቃል በኩል የተሰጠንን እውነት እግዚአብሔር ሆይ እንድንገናኝ መንፈስ እንዲመራን እውነት ሁሉ እንዳይሳት ንግግርህን እንድናስተውል በሰማይ ላለው አባትነት እግዚአብሔር ሆይ ተስተካክለን እንደ ልጅ በፊትህ እንድንጣበቅ የቃልን ደጆች በመክፈት ይህንን ጊዜ እንድትቆጣጠር በክርስቶስ ኢየሱስ እንጠይቅሃለሁ። ሁሉ ለአንተ ክብር ይሁን።
አሜን።
የትኛውም የጨለማ ጉልበት ከፍ ያለውን የመለኮትን እውቀት የሚያጣጥል እግዚአብሔር አባት ሆይ የጨለማ እጅ የተከለከለ ይሁን በኢየሱስ ስም አሜን።
አሜን።
ሃሌሉያ።
አሜን አሜን። ኢየሱስ
ክብር ለጌታ ይሁን። ዛሬ ጥቂት ከዚህ ከመንፈሳዊ ዓለም angle ከእናንተ ጋር ጥቂት ማውራት የምፈልገው ስለ ህያውነት ነው። መቼም ይህ ህያውነት የሚባል ነገር ጤናማ ሆኖ ተስተካክሎ በጤናማነት ላደገ ሰው ለተባለ ፍጡር የዘመናት ጥያቄው ነው። አሁንም እዚህ audience ሆናችሁ የቀረባችሁም ሁላችሁም ሰውነትን ከተረዳንበት ጊዜ ጀምሮ እኔ ማነኝ፣ ከየት መጣሁ፣ ማን አመጣኝ፣ ለምን መጣሁ የሚባለው የሚጠየቁ ግን መልስ የተለያየ መልስ ደግሞ ለመፈለግ አስቸጋሪ የሆኑ ጥያቄዎች ውስጥ ነው አብረን ተወልደን ያደግነው። ማን ነኝ፣ ከየት መጣሁ፣ ለምን መጣሁ? እነዚህ መሰረታዊ ጥያቄዎች ናቸው። ለምንድን ነው ሰው የሚጠይቃቸው ሲባል መልሱ ቀላል ነው። ማን አመጣኝ ብለን ለመጠየቅ የተገደድነው ማናችንም ራሳችንን ስላላመጣን ነው። አሁን እዚህ ያለን ሁላችን የዛሬ 100 ዓመት ወደኋላ ብንጠነጠን የለንም፣ ወደፊትም ብንገፈተር የለንም። በሁለት ባልነበርንበት ዓለም መካከል ደግሞ ዛሬ አለን።
ከሌለንበት ለመምጣት ካለንበት ለመወሰድ ደግሞ የኔና የናንተ እጅ የለበትም። ማናችሁም በማመልከቻ አስፈቅዳችሁ ከሌላችሁበት ዓለም ወዳላችሁበት ዓለም አልመጣችሁም። ደግሞ ከዚህ ዓለም ደግሞ ወደ ሌላኛው ዓለም አትመጡም። ብዙ ጊዜ ለሰው ልጆች ዓለም ከሞት በኋላ ህይወት አለ ወይ የሚል ጥያቄ ነው ያለው። እኔ ይሄ በጣም ነው ግራ የሚገባኝ። ምክንያቱም ከሞት በኋላ ያለውን ከመጠየቅ ከመወለድ በፊት የት ነበርክ ለሚለው መልስ ይዘህ መጥተሃል ወይ በተሰጠችህ እድሜ ውስጥ የሚለው ከየት እንደመጣ አለማወቅህ አለመምጣትን አያስረዳም። ምክንያቱም ይኸው አለህ፣ እየሰማኸኝ ነው አለህ። እንግዲህ ከሌለህበት ከመጣ ወደ ሌለህበት ደግሞ ትሄዳለህ ማለት ነው። ለመምጣት እጅ ከሌለበት ለመሄድም እጅ አይኖርበትም እና ለዚህ ነው እነዚህ ጥያቄዎች ሁልጊዜ በሰው ልጆች ዓለም ውስጥ ያሉት። እንግዲህ ስለ ህያውነት ስናስብ ሁልጊዜ ህይወት አለኝ ካልን አለኝ የምንለው ነገር እኛ ካላመጣ ነው ከአንድ ሌላ አካል ተሰጥቶናል ማለት ነው። እንግዲህ ከኔ ጀርባ ያለው እኔን ያመጣኝ አካል ደግሞ ህያው ነው ለማለት አንቸገርም። ምክንያቱም እኔ ህያው ነኛ ማለት ከግዑዝ ነገር እኔ ህያው ሆኜ አልመጣም። ከሌለ ነገር እኔ አልኖርም። ሁል ጊዜ ካልነበረ ነገር እኔ ልመጣ አልችልም። ምንም የሚባል በአማርኛ ቋንቋ የሚገለጥ ምንም እኔን የመሰለ ፍጡር ሊያመጣ፣ አንቺን የመሰለ ፍጡር ሊያመጣ አይችልም። ስለዚህ there is behind something አለ ማለት ነው። አንድ ጎበዝ actor አለ፣ ተዋናይ አለ እና ያ ማነው ነው ብዙ ጊዜ የሚያነታርከን።
አሜን።
እንግዲህ ስለ ህያውነት ስናስብ በቀጥታ ህሊናችን ሄዶ የሚደገፈው መለኮታዊ ዓለምን ነው። መለኮት የሚባለው ነገር የፍጥረት ሁሉ መገኛ እንደሆነ ሁላችንም እንግባባለን። ፈጣሪ የሚባለው ስያሜ የሰጠነው ራሱ ፈጣሪ ማንነቱ ከሆነ ድርጊቱ ደግሞ ፍጥሮች ነን። የህያዋን ሁሉ መገኛ፣ የህያዋን ሁሉ ምንጭ መለኮት ነው። እንግዲህ የማንኛውም የማንነቱ መገኛ እና መነሻን ፍለጋ ፍጥረት ወደኋላ ዞሮ ከሄደ ራሱን የሚያገኘው ፈጣሪ የሚባል ማንነት ውስጥ ነው። ሁልጊዜ ህይወትን ወደኋላ ብናጠነጥናት አንዳንድ ጊዜ ሰዎች ከየት ነው የመጣው ሲባሉ ከአባቴ ነው፣ አባቱ ከአባቱ ነው። ዝም ብለህ ስትከታተሉ የሆነ ቦታ አባት ያልቃል፣ አባት ያልቃል። ከዛ በኋላ እንግዲህ አባት ካለቀባችሁ ከምንም አልመጣችሁም። ከዚህ ሳይታይ የሚታየን ዓለም ጀጅ የሚያደርግ የሚገዛ መለኮት የሚባል ነገር አለ ማለት ነው። ስለዚህ ማንኛውም ሰው ራሱን ወደ መኖር ካላመጣና ህይወትን ተቀብሎ ከመኖር ከጀመረ ሁልጊዜ ይሄ መነሻ የሚባለው መጀመር የሚባለው ነገር ስለ ጀማሪው እውቀት ፈጥሮብናል። ማን ነው ማን ነኝ የሚባሉ ነገሮች ጤናማ ናቸው። እንግዲህ ህይወትን ማንም ፈጥሮ አልኖራትም። ለምሳሌ የሰው ልጅ መኪናን ፈጥሮ ነድቷታል። ሰው ግን ህይወትን ፈጥሯት አልኖራትም። እንግዲህ ህይወትን ፈጥረን ሳይሆን ተቀብለን ከሆነ የኖርናት በእያንዳንዱ እስትንፋስ ውስጥ፣ በእያንዳንዱ ሰው በተባለ እስትንፋስ ውስጥ የፈጣሪ ህልውና የሚያስረዳ ጩኸት ደምቆ ይጮሃል ማለት ነው። ሰው ላለመስማት በተለያየ አይነት ነገር ውስጥ ህሊናውን ቢደብቀውም እያንዳንዷ እስትንፋሳችን በእኛ ጥንቃቄ እየመጣች ካልሆነች ድምፅ ናት ማለት ነው። እግዚአብሔር የት ነው ሲባል በሩቅ እንድትፈልጉት የማያደርግ ራሳችሁ ስትረዱት የእናንተን ህያውነት በህያውነት ያስቀጠለ ምንጭ እንደሆነ የሚያስረዳ ጩኸት ነን እኛ። አሁንም የምናደርጋቸው ነገሮች ሁሉ የዚህ ምልክት ናቸው። Okay፣ ዋናው ዓላማዬ ሰው ነው። ሰው በዚህ እሳቤ ፍጡር ነው ማለት ነው። ራሱን ካላመጣ ያመጣው አካል ከጀርባ ካለ ሰው በዚያ አስተሳሰብ ፍጡር ነው ወደሚል ድምዳሜ ከደረሰን ቀጣዩ ጥያቄ ደግሞ ይፈጠራል። እንግዲህ ሰው ፍጡር ከሆነ ማን ፈጠረኝ ነው። ይሄ ጤናማ ጥያቄ ነው። ወደ ጤናማ ጥያቄ ማቅናታችን የግድ ነው የሚሆነው። ማን ፈጠረኝ? እንግዲህ ከኔ ጀርባ ፈጣሪ የሚባል ነገር ካለ እሱ ማን ነው? ማን የፈጠረኝ የሚል ጥያቄ አለ። ይሄ ጥያቄ ደግሞ የጤናማ ጥያቄ መልስ ደግሞ ወዴት ያመጣናል? ለምን ተፈጠርክ ወደሚል፣ የፈጠረኝ እከሌ ነው ካልኩኝ okay፣ ለምን ፈጠረኝ ወደሚል ደግሞ ጥያቄ ያመጣናል። ሁለት ጥያቄዎችን ልብ አድርጉ። ማን ፈጠረኝ? ምንጭን የማወቅ ጥያቄ ነው። ምንጭን የመረዳት፣ ምንጭን የመቆፈር፣ መገኛን የመፈለግ ጥያቄ ነው ማን ፈጠረኝ የሚባለው። ለምን ፈጠረኝ ደግሞ ሲባል መኖርን ምክንያታዊ ለማድረግ ነው። ምክንያቱም የተፈጠርንበት ዓላማ ካልገባን የተሰጠንን መኖር ከማባከን የሚያስጥለን ምንም ኃይል የለም። ህይወትን አዘባርቆ ከመኖር የሚያተርፈን ምንም አይነት ስርዓት የለም። መኖር በአንዳንድ ሰዎች እጅ ላይ ለምን ተበላሸች ካለን ከዓላማ ውጪ ወይም ሰሪው ከሰራበት ዓላማ ውጪ ለመኖር ስላስገደድናት አንዳንድ ጊዜ ህይወት ትቸገራለች። ሰው ሰርቶ ብቻ አይደለም ኖሮም ይደክማል። ዝም ብሎ መኖርም በብዙ ሰዎች ህይወት ውስጥ ደክሟል። ይህንንም የሚያስረዳን አንዳንድ ሰዎች ድንገት ሞተው ይገኛሉ። ገዳያቸው ሲፈለግ የእነሱ ገዳይ ራሳቸው ሆነው ይገኛሉ። እና እንግዲህ ቸግሯቸው ነው እንዳትሉ አንዳንዶቹ ብዙ ሀብት አስቀምጠው ነው የሚሄዱት እና ይህን ስትመለከቱ መኖር ደክሟቸዋል ማለት ነው።
መኖር ደክሟቸዋል። ስለዚህ ለምን ተፈጠርኩ? ማን ፈጠረኝ? እነዚህ መሰረታዊ ናቸው። ማን ፈጠረኝ የምንጭ ጥያቄ ነው። ማንነትን የመረዳት ጥያቄ ነው። ራስን ፈልጎ የማግኘት ጥያቄ ነው ብያለሁ። ለምን ተፈጠርኩ ደግሞ የሚለው ምክንያታዊነትን፣ ኃላፊነትን ለመረዳት የሚደረግ ጉጉት ነው። እነዚህ ሁለት ነገሮች የግድ ሰው ሆኖ በጤናማው ሰውነትን የተካፈለ ፍጡር የሚጠይቃቸው ጥያቄዎች ናቸው። መልስም ሊያገኝባቸው የሚገቡ መሰረታዊ ነገሮች ናቸው። Okay፣ እንግዲህ የፈጠረኝ አካል ይህ ነው፣ የተፈጠርኩበትም ዓላማ ይህ ነው ወደሚል ድምዳሜ የሚያደርሰን ደግሞ ምንድን ነው ነው? የፈጠረኝ እከሌ ነው፣ የተፈጠርኩበት ዓላማ ደግሞ ይህንን ነው ወደሚል ድምዳሜ የሚያደርሰን ይህንን ጥያቄ ለመመለስ የሄድንበት መንገድና ድምዳሜያችን ያስደግፍንበት የምንጭ አይነት ይወስነዋል። እኔ ማነኝን ለማወቅ የሄድንበት መንገድ የምንገናኘውን የመልስ አይነት ይወስነዋል። ስለዚህ ለዚህ ጥያቄ ትውልድ ሁሉ በየዘመናቱ እንደ መረጃውና እንደ ምንጩ አይነት የተለያየ መልስ ለመስጠት ሞክረዋል። በተለይ ዓለማችን ጠያቂ ብቻ አይደለችም። ዓለማችን መላሽም ናት። ሁልጊዜ ጠያቂ ብቻ አይደለችም። ዓለም በጥያቄ ብቻ አይደለም ያለችው። ጥያቄ የምታነሳ ብቻ ሳትሆን ላነሳቸው ጥያቄ logical ም ይሁን ምንም ይሁን ብቻ ምላሽ አላት እና ይሄም ከላይ እየተንደረደርን የመጣንበት ጥያቄ በዓለም ውስጥ ተጠይቋል። ዓለምም ደግሞ ለዚህ ጥያቄ መልስ ነው ያለችውን ለጠያቂው ትውልድ አቅርባለች። በአጭሩ በዓለማችን ውስጥ ለዚህ መሰረታዊ የሰው ልጆች ጥያቄ መልስ በመሆን የቀረቡ ድምዳሜዎች በሁለት ዋና ዋና ይከፈላሉ። የሳይንሱ ጎራ መልስ ብሎ ያቀረበው ለሰው ልጆች ሕሊና ጥያቄ ወደ ሰው ልጆች ሕሊና ያመጣው መልስ አለ። እንደገና ደግሞ ሃይማኖታዊ ጎራ ደግሞ ለዚህ ጥያቄ ያመጣው መልስ አለ። እንግዲህ አሁን እዚህ ላይ ያለነው የሳይንሱን ጎራ ለመሞገት አይደለም፣ ሃይማኖታዊውን ጎራ ለማብራራት ነው። ምክንያቱም ያኛውን ዓለም ብዙ በዛ አቅጣጫ ላይ ብዙ የቆፈሩ ሰዎች አሉ። እዛ ሚዲያ ውስጥ ገብታችሁ click ካደረጋችሁ ምናልባት ዓለም አለኝ ያለችውን ሰጣችኋለች እርካታ ካላት። እንግዲህ ሃይማኖታዊውን ጎራ ስንመለከት አሁን ደግሞ እዚህ ያለነው በእምነት ጎራ ያለነውን የህይወትን መገኛ ማንነት አስተሳሰብ ወክለን ስለሆነ የምናወራው ስለ ህይወት ነው። ህይወት ምንድን ነው የሚለውን ነገር ክርስቲያናዊ ትንተና ለመስጠት ነው የማስበው እና ይህን ጥያቄ ስናነሳ የህይወትን መገኛና ማንነት ምንጩን ከመፈለግ angle ወክለን ከሆነ ያለነው እንደ ክርስቲያን በዋናነት ምንጫችንን የምናደርገው መጽሐፍ ቅዱስና መጽሐፍ ቅዱስ ብቻ ላይ ነው። እዚህ ጋር ነው ረግጠን መቆም መቻል ያለብን።
አሜን።
ምክንያቱም ሁሉ ጊዜ ትክክለኛን እውነት ከማናምነው መጽሐፍ መውሰድ አንችልም። አስቀድመን የመጽሐፉን እውነት ካልተቀበልን በመጽሐፍ ውስጥ የምንገናኛቸውን እውነቶች ሄዶ ለመታረቅ እንቸገራለን፣ በጣም እንቸገራለን። አንዳንድ ጊዜ ሰዎች ከማይቀበሉት መጽሐፍ አቋማቸውን ሲፈልጉ ይገኛሉ። ይሄ እብደት ነው፣ ዘንጦ ማበድ ነው የሚሆነው። ከዚያ አይጀምርም፣ ከዚያ አይጀምርም። መጀመሪያ መጽሐፉን ከመቀበል ነው። መጽሐፉን ስንቀበል ሁል ጊዜ በመጽሐፉ የተወራውን እውነት ጠቅልለን ለመቀበል እንገደዳለን። ግን ወደማንቀበለው መጽሐፍ ከሆነ የምንሄደው ቢፌ ነው የሚሆንልን፣ ቢፌ ነው የሚሆንልን። ቢፌ or ቡፌ እንግዲህ እናንተ አስተካክሉ። አንዳንድ ሰዎች ምግብ ይጋብዟቸዋል ወይ ሰርገኞችም ሊሆኑ ይችላሉ እና ጠረጴዛውን ሙሉ ከ30 ከ40 በላይ አይነት ምግብ ይደረድሩላችኋል። ዓላማቸው 30ውንም ምግብ እንድታነሱ አይደለም፣ ከዛ ውስጥ የሚመቻችሁን ብቻ እንድትለቅሙ ነው የሚቀመጥላችሁ። ስለዚህ መጽሐፉን ካልተቀበልነው መጽሐፉ ያለንን ሁሉ ለመቀበል አንችልም። ግን ከመጽሐፉ የምትመቸንን የምንፈልጋትን ብቻ ወደ መልቀም ነው የምንመጣው። ይሄ ደግሞ መለቃቀም ነው የሚሆነው እና የተለቀመ እውነት ሲታሰብ ውስጥ ደግሞ ልቅምቃሜ ነው የሚሆነው። ትጎዳላችሁ፣ በጣም ትጎዳላችሁ። Okay፣ እንግዲህ በመጽሐፍ ቅዱስ አስተምህሮት እንግዲህ አሁን እዚህ ያለነው ክርስቲያን site ነው። ከዛ እንግዲህ በክርስትና ብርሃን ውስጥ መጽሐፉን እንደ ሕይወት ለዋጭና እንደ እግዚአብሔር የመጨረሻ ባለስልጣን ለማይታየው ዓለም አስረጂ ሆኖ በሚታዩት በሰው ልጆች ፍጥረት ውስጥ በመንፈስ ቅዱስ አማካኝነት እንደተላከ ማሰብ መቻል አለብን መጽሐፉን። እና እንግዲህ በእግዚአብሔር መንፈስ መሪነት እንደተጻፈ ካሰብን መሪው መንፈስ ቅዱስ ሆኖ እጃችን ላይ በመጣው መጽሐፍ ቅዱስ ውስጥ ይሄ ከላይ ያነሳነው ጥያቄ ምን አይነት ምላሽ አስቀምጧል? ይሄ እያንዳንዱ ሰው ከመጽሐፉ ሄዶ ሊቀዳው የሚገባው ጉዳይ ነው። መጽሐፉ ምንድን ነው የሚለው ብለን ስንጠይቅ በቀጥታ ፍጥጥ ብሎ ሰው ፍጡር ነው ይለናል።
ፍጡር ነው። ማንም ማንንም አላመጣም። ማንም ከመምጣት ነው የጀመረው። እንጀራና ወጥ እየበላን በማደግ መፈጠራችንን እንጂ ያወቅነው የበላነው ነገር ወደ መፈጠር አላመጣንም። አንድ ሕፃን ልጅ የእናቱን ጡት የሚጠጣው ልጅ ለመሆን አይደለም፣ ልጅ ስለሆነ ነው። ልጅ ከመሆን ነው የጀመረው እንጂ ልጅ ለመሆን አይጠጣም። እና እንግዲህ መጽሐፍ ቅዱሳችን ሰው ፍጡር ነው ይለናል። ፈጣሪ ውስጥ ደግሞ ስንለው እግዚአብሔር ነው ብሎ ይናገራል። አጠር ቆፍጠን ያለ መልስ ነው Bible ውስጥ የምናገኘው። እንዴት ወደሚል ጥያቄ ስንመጣ ይኸው መጽሐፍ መልሶ የሚነግረን ነገር አለ። እንዴት ፈጠረው ብለን ስንጠይቅ በመልኩ ነው የሚለን። በተለይ ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ስታነቡት እንደዚህ ይላል። እግዚአብሔር አምላክም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ ብሎ ይናገራል። ይሄ የመለኮት ዓለም proposal ነው። ገና ሰው ባልተሰራበት ጊዜ መልኩ ታውቋል፣ ምሳሌው ታውቋል። ለመፍጠር ብቻ ሳይሆን ለምንድን ነው የሚፈጠረው ለሚልም ጥያቄ በሰማይ ያሉ አዕዋፋትን፣ በምድር ያሉት እንስሳትን፣ በባህር ያሉ አሳዎችን ምን ያርግ ይግዛ ያስተዳድር ብሎ ከኃላፊነት ጋር ወደዚህ ዓለም ሊመጣ ያለ የመለኮት የማይታየውን ዓለም መልክና ምሳሌ ያዘለ አንድ ፍጡር መፍጠር ሰማይ እንደፈለገ ይህንንም በመለኮት ዓለም ውስጥ as a proposal ሲነገር እንመለከታለን። ጥቂት እዚህ ጋር መልክና ምሳሌ አይደለም ከመጽሐፉ ለራቁ ሰዎች የመጽሐፉ ሰውነን ለምንልም ለእኛም ትንሽ ግራ ያጋባናል። እግዚአብሔር በመልኩ ፈጠረ ስንል እንደኔ አይነት እንደ አንቺ አይነት እጅና እግር አፍንጫ ምናምን ያለው አድርገን የመሳል ነገር አለብን። መጽሐፍ ቅዱስ ግን እግዚአብሔርን መልክ ሲሎ ሲያስቀምጥ ምንድነው የእግዚአብሔር መልክ የሚለውንም አብሮ አያይዞ በብዙ ቦታዎች ላይ ፈቶታል። መጽሐፍ እንደዚህ ይላል፣ እግዚአብሔር መንፈስ ነው ካለን እንግዲህ መንፈስ የሆነ ዓለም ላይ እጅና እግር አፍንጫ አንፈልግም ወይም አንጠብቅም። እንግዲህ እግዚአብሔር ማንነቱ መንፈስ ከሆነ የማይታይ የማይጨበጥ በሁሉ ቦታ የሚገኝ ሁሉን አዋቂ ይሄ ነው ብላችሁ በምልክት ልታስቀምጡት የማትችሉት አይነት መለኮት ከሆነ ታዲያ ለምን ስለ መልክ ያወራል? የማይታይ ከሆነ ለምን ስለ መልክ ያወራል ስንል መልክ በሰው ልጆች ዓለምና ቋንቋና ግንዛቤ የሚታይ ማንነታችሁ መገለጫ ነው። ይሄ አሁን ሰብለን እያየዋት ነው፣ እናንተም እኔን እያያችሁ ነው ያላችሁት። ይሄን መልክ እንለዋለን። እግዚአብሔር ግን መልክ ብሎ የሚያስቀምጠው ይሄ የሚታይ ገጸ ባህሪውን ሳይሆን ማንነቱን ወይም ባህሪውን ነው። ባህሪውን ነው። የእግዚአብሔርን መልክ መጽሐፍ ቅዱስ በሁለት መንገድ ከፍለን እንድንረዳው ይገፋፋናል። የመጀመሪያው የሚሻገር የእግዚአብሔር መልክ የምንለው አለ። የማይሻገር ብለን ደግሞ የምናስቀምጠው የእግዚአብሔር መልክ አለ። የሚሻገር ስንል የእግዚአብሔር የነበረ ወደ ፈጠረው ሰው ያሸጋገረው እሱ ከእግዚአብሔር ወደ ሰው መጥቷልና ያንን የሚሻገር የእግዚአብሔር ባህሪ ወይም መልክ እንለዋለን። የማይሻገር ደግሞ የምንለው እግዚአብሔርን እግዚአብሔር ነው ያስባለው ማንነቱ ነው። በሁሉ ቦታ በአንዴ መገኘቱ ማንም ጋር የለም። ሁሉን ቻይነት ማንም ጋር የለም። ሁሉን አዋቂነት ማንም ጋር የለም። ሁሉን ቻይነት፣ ፈጣሪነት፣ እነዚህ ዘላለም ማንም ጋር የለውም። ማንም ጋር የለውም። ይሄ ዘላለማዊነት፣ ሁሉን ቻይነት፣ በሁሉ ቦታ መገኘት፣ ሁሉን አዋቂነት የሚባሉ ነገሮች የሆነ ሰውዬ ላይ ካያችሁት እሱ ሰውዬ እግዚአብሔር ነው ማለት ነው። ማንም ጋር የለውም። ለዚህ ነው የማይሻገር የእግዚአብሔር ባህሪ በመባል የሚታወቁት። Okay፣ እንግዲህ ይህን ያህል ካልን በማይሻገር ባህሪ እግዚአብሔር አምላክ ሰውን ከመልኩ አካፈለው ስንል የሚሻገሩትስ ምንድን ናቸው የሚለውን ማንሳት የግድ ይሆናል። ሰብለ እየፈጠን ፈጠን አልኩ፣ ትንሽ ፈጣን ሰባኪ ነኝ።
ጥሩ ነው ያለኸው። ጥሩ አቤት፣ ደስ ይላል።
Okay። እና ይሄ የሚሻገር ባህሪ የምንለው ምንድን ነው? ከእግዚአብሔር ወደ ሰው የመጣ ማንነት ነው። ለምሳሌ በጥቂቱ ዘላለማዊነት፣ እግዚአብሔር ዘላለም ነው። ሰውን ሲፈጥረው ዘላለማዊ ፕሮጀክት አድርጎ ነው የፈጠረው። ዘላለማዊ እቅድ አቅዶበት ነው የፈጠረው። እዚህ ጋር ግራ እንዳንጋባ ስለ ዘላለም ሳወራ አንዳንድ ለክርክር የሚያስነሱ ነገሮች አሉ። ዘላለማዊነት ስንል በመጽሐፍ ቅዱስ ዘላለም በሶስት ክፍል ተከፍሏል። የመጀመሪያው የመለኮት ዘላለም የምንለው ነው። መነሻም ማብቂያም የሌለው ይሄ የመለኮት ዘላለም ነው። እግዚአብሔር ዘላለማዊ አምላክ ነኝ ሲል መነሻ የለኝም። ወደኋላ ፈልገህ የት እንደጀመረ አታውቅም። ወደፊትም ሮጠህ ደግሞ የት እንደሚያበቃ አትደርስበትም። ይሄ የመለኮት ዘላለም ነው። ሁለተኛው የተፈጥሮ ወይም የፍጥረት ዘላለም የምንለው አለ። ምድርን ለዘላለም አጸናት ሲል ዘላለም መጸና አይደለች፣ መነሻ አላት። የሆነ ቦታ በቃ ሲላት ታበቃለች። በመጀመርና በማብቃት መካከል ያለውን ቁጥሯን ዘላለም ብሎታል፣ ዘላለም ብሎታል። ሶስተኛው ግን የሰው ዘላለም ነው። አሁን የምናወራው ዘላለም እግዚአብሔር እፍ ባለበት ጊዜ በሰው ልጅ ላይ ከእግዚአብሔር ዘላለማዊነት ነው። ይሄ ዘላለም የሰው ዘላለም ይባላል። የሚለካው መነሻ አለው እግዚአብሔር በመፈጠር መጨረሻ ግን የለውም። ዘላለማዊ ነው። የዘላለም ሕያው ነው። የሰው ልጅ አመነም አላመነም፣ ጸደቀም ረከሰም የዘላለም ሕይወት አለው። ጥያቄው ያን የዘላለም ሕይወት የት ያሳልፈዋል ነው። ወይ በሲኦል ወይ በመንግስተ ሰማይ ያሳልፈዋል እንጂ የሰው ፍጥረት ሰው የተባለው ፍጡር ዘላለም ነው። ይሄ ዘላለም ከየት መጣ ካልን እፍ ካለው ማንነት ነው። እፍ ባዩ እና እስትንፋሱ ጊዜያዊ ከሆኑ እፍታው ያገኘውም ሰው ጊዜያዊ ይሆን ነበር። ሰው ዘላለም ነው ስንል ምክንያታችን የተነፈሰበት ተንፋሹ መለኮት ዘላለማዊ ስለሆነ ነው። ከዘላለማዊ እግዚአብሔር እስትንፋስ ጊዜያዊ ነገር በ40ና በ80 ዓመት የሚለካ አጭር ነገር የለንም። ይሄን ያህል ካየን ሌላው ፍቅሩ ነው። እግዚአብሔር ፍቅር ነው። ሰውን by any means ፍቅር ያለው አድርጎታል። ርኅሩህ ነው። ሰው ውስጥ ርኅራኄ ታያላችሁ፣ እኔነት ትመለከታላችሁ፣ ገዢነት ትመለከታላችሁ። ሰው ሁሉ እኔ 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 ሲል ካበዛባችሁ አትቀየሙት። በኃጢአት ተበላሽቶበት እንጂ በተፈጥሮ እግዚአብሔር የሰጠው ማንነቱ ነው። Okay፣ እንግዲህ ብዙ ጊዜያችን እንዳላጠፋባችሁ ፈጠን ፈጠን ብዬ ወደ ምፈልገው ሀሳብ ልምጣላችሁ። ይሄ እንግዲህ በእግዚአብሔር መልክና አምሳል የተሰራው ሰው ለመፈጠር ብቻ ሳይሆን ለአንድ ዓላማ እንደተፈጠረ መጽሐፍ ቅዱሳችን ይናገራል። ያም እንደ እግዚአብሔር ፈቃድ የእግዚአብሔርን ግዛት ወይም ምድርን እንዲያስተዳድር ነው፣ በኃላፊነት ነው። ይሄ የማስተዳደር አቅም በገነት የመኖር ዘላለማዊነት ሆነ በምድርና ፍጥረትን የመግዛት ማንነቱን ከእግዚአብሔር ጋር በጽድቅ በሆነ የህይወት ጨዋነት ውስጥ ነው የሚያስቀጥለው። ስለዚህ ሰው ከእግዚአብሔር ምንም እንኳን ቢወጣ ምንጩ እግዚአብሔር ነውና ለምንጩ መገዛት ስላለበት እግዚአብሔር በገነት መካከል ይህንን መስመር የሚያሰምር አንድ ዛፍ ተከለ። ሰው በፈቃዱ ለእግዚአብሔር ሀሳብ ይገዛል ወይስ ያምጻል የሚለውን ጥያቄ የሚመልስ ዛፍ ነው። ይቺ የህይወት ዛፍ ናት፣ በበላሃት ቀን ትሞታለህ። ስለዚህ በህይወት መቀጠል ከፈለግ የእግዚአብሔርን አትብላ በነፍስ ላይ ማቆየት ነው። የመጀመሪያው ነገር ነው። በጣም የሚገርመኝ ነገር የህይወት ዛፍ በልተን፣ ክፉና ደግ የምታሳውቅ ዛፍ በልተን ከገነት ተባረናል። በዘመን ፍጻሜ ምን ይገርምሃል ካልሽኝ ደግሞ ዛፍ በልተን ወደ ወጣንበት ገነት ደግሞ ዛፍ በልተን እንድንገባ ክርስቶስ እኔ የህይወት ዛፍ ነኝ ብሎ መጥቷል። ይሄ ሌላኛው የመለኮት ዓለም ጥበብ ነው። ይሁን እንጂ እዚህ ጋር ጥያቄ ያስነሳል። በበላህ ቀን ትሞታለህ ተባለ። በሰይጣን ምክንያት የእግዚአብሔርን አትብላ በብላ የሚለውጥ እውቀት ገባበት። ሁልጊዜ ሰይጣንም ሆነ እግዚአብሔር ወደ ህይወታችሁ ገብተው አትራፊ የሚሆኑት ወደ እናንተ ባቀረቡት እናንተም ባስተናገዳችሁት የእውቀት አይነት ነው። ሰይጣን ሰይጣን ስለሆነ ዘሎ አይገባበትም ነው። ይሁዳ ውስጥ በእግሩ አልገባም። መጀመሪያ በሀሳብ ነው የገባው። Knowledge ይቀድማል። የተገዛህለት የእውቀት አይነት የሚመራህን የመንፈሳዊ ዓለም አይነት ይወስነዋል። ሁል ጊዜ ሁል ጊዜ። ስለዚህ እግዚአብሔርም ወደ ህይወታችሁ ሊገባ ሲል ቃሉን ነው የሚሰጣችሁ። ቃሉን ስታምኑ የቃሉ ባለቤት ደግሞ ወደ እናንተ ይገባል። ስለዚህ ወደ አዳም ሰይጣን መጣና ያለው ምንድን ነው? እግዚአብሔር አትብላ ያለ ከዚህ ከዚህ የተነሳ ነው። ስለዚህ ብትበላ ደግሞ እንደ እግዚአብሔር ክፉና ደጉን ታውቃለህ፣ ሞት የሚባለውን አትሞትም። ምናልባት እንግዲህ ሚዲያችን ሰፊ ነው እና እዚህ ጋር ስናወራ ለመጽሐፍ ቅዱስ ቅርብ የሆነን ብቻ ሳይሆን መጽሐፍ ቅዱስንም በዓይነ ቁራኛ የምንከታተልም ሰዎች ልንኖር ስለምንችል አንዳንድ ጥያቄዎች ሊነሱ ይችላሉ። ለምን እግዚአብሔር ዛፏን ተከላት? ባይተክልብንስ ኖሮ፣ okay ልጠይቅህ፣ ባይተክልብህ ኖሮ ምን ትሆን ነበር? ለምሳሌ እንዳትበላ አድርጎ ቢፈጥርህ ኖሮ ምን ትሆን ነበር? ሰይጣን መቶ ካናገረ በኋላ ቅያሜ ጦርነት ትፈጥራለህ ከእግዚአብሔር ጋር። ብትበላ እንደ እግዚአብሔር ትሆናለህ ሲልህ እንዳትበላ አድርጎ ቢፈጥርህ ኖሮ እሱማ እንደሱ እንዳልሆነ አይደለ እንዳልበላ ያደረገኝ ብለህ እንዳትበላ በመደረግህ በእግዚአብሔር ላይ ጥል ማንሳት አይቀርም። ስለዚህ እግዚአብሔር ነፃ ፈቃድ will የሚባል ነገር ሰጥቶናል። የፈቃድ ጉዳይ ነው። አያችሁ፣ ወደ መለኮት ዓለም ተገደን አልመጣንም። ነገር ግን በመጣንበት ዓለም ላይ ግን ተገደን አንቀጥልም። በፍቅር ነው የምንቀጥለው፣ በፈቃድ ነው የምንቀጥለው። ለዚህ ነው እግዚአብሔር አትብላ በሕይወት ትኖራለህ፣ ከበላህ ደግሞ በፈቃድ ትሞታለህ። ሰው ምርጫውን የጨረሰው እዛ ጋር ነው። ሰው ምርጫውን የጨረሰው እዛ ጋር ነው ማለት አንዳንድ ሰዎች ያለ መብላት አቅም የለውም የመብላት አቅም እንዳለው ብቻ አድርገው ያስባሉ። ልብ አድርጉና ስሙኝ። አዳም ያለ መብላት አቅም ስለነበረው ቁጥሩን አንወቀው እንጂ ለብዙ ዘመናት ሳይበላ መቆየት ችሏል። እንደገና ደግሞ በመብላት አቅሙ ደግሞ ተጠቅሞ በልቷል። ምርጫውን ወሰደ፣ ሞተ። ጥያቄው እዚህ ጋር ነው። በበላህ ቀን ትሞታለህ የተባለው ሰውዬ በበላ ቀን አልሞተም። እንደውም ጭራሽ 930 ዓመት ኖረ ይለናል። ምን ማለት ነው? ይህንን ሁለት የተፋታ ሀሳብ እንዴት ነው የምናስታርቀው? መለኮት በበላህ ቀን ትሞታለህ ይላል። አዳም ደግሞ በልቶ ጭራሽ 930 ዓመት ወልዶ ተዋልዶ አርሶ በጣም ምንድን ነው ተሸላሚ ገበሬ ነው ይባላል እና ሆኖ ኖሯል በምድር ላይ። ስለዚህ እነዚህ ሁለት ሀሳቦች ይማቱብናል። የክርስትና አስተምህሮት ground ኡ የሚሰራው እዚህ ጋር ነው። ብዙ ጊዜ ስለ ድህነት ስናወራ፣ ስለ salvation ስናወራ ሰዎች በቀላሉ ለመረዳት ግራ የሚጋቡብን እዚች point ላይ የተፈጠረ ስህተት ነው። እግዚአብሔር ትሞታለህ ያለው መሞት ምንድን ነው? ሁልጊዜ ይህ ሞት ብዙዎች እንደሚያስቡት ይሄ በስጋ ከተፈጠረባት ዓለም ከመለየት ያለፈ ከምንጩ መለኮትና ከተሰራበት መለኮታዊ መልክ ጋር የመፋታትን spiritual death ን ነው የሚያሳየው። ምክንያቱም በበላ ቀን ትሞታለህ ተብሎ በበላ ቀን ሲሞት አናይም። ግን በበላ ቀን ምን ሆነ ብለን ስንጠየቅ የተፈጠረበት ዘላለማዊ መልኩ በእግዚአብሔር መልክ የተፈጠረበት ያ መለኮታዊ relationship ነው የተቋረጠው። ከመብላቱ በፊት እግዚአብሔር መጣ ሲባል ወደ እግዚአብሔር የሚሮጠው አዳም ከበላ በኋላ ግን እግዚአብሔር መጣ ሲባል ጫካ ውስጥ የሚደበቅ ሆነ። Whatever የመለኮትን ዓለም አስተምሮት የሚቃወም ሆነ።
Stuck አደረገብህ ልበል? Yeah, line ኑ stuck አድርጓል። አሁን ተቋርጠ ነበር።
መጥቻለሁ።
አሁን መጥተሃል።
መቀጠል እችላለሁ።
Yeah.
Okay፣ ክብር ለጌታ ይሁን። ሌላው ምንድን ነው? ይሄ ከመለኮት ዓለም ጋር የነበረው relationship ሲቋረጥ ታያላችሁ። እስቲ አንዳንድ መለኮት በአዳም መብላት ምክንያት የተናገራቸውን የሰው ልጆችን ቀጣይ ዕጣ ፋንታ የተናገረበትን የእርግማን ቃሎች እንመልከት። የመጀመሪያው ምን የሚል ነው? ወደ አዳም መጥቶ መለኮት አትብላ ያልኩህን ዛፍ በልተሃልን ካለው በኋላ ምንድን ነው ያለው? ምድር ካንተ የተነሳ ምን ትሆናለች? የተረገመች ትሆናለች። ከዚህ በኋላ ከእግዚአብሔር ጋር በአብሮነት ሊያስቀጥል የሚችለውን መንፈሳዊ identity ህን ለሞት አሳልፈህ ሰጥተሃልና በገነት ውስጥ መኖር የሚባለውን መኖር ከዚህ በኋላ ልትኖር አትችልም። በአጭር አማርኛ በገነት የምትኖሩት በህይወት ነው። ህይወትን ተቀምታችሁ በእግዚአብሔር ዓለም መኖር አትችሉም። ስለዚህ ህይወት ተቀምተን ከእግዚአብሔር ዓለም ከወጣን እግዚአብሔር ወደ ወጣንበት ዓለም ለመመለስ ህይወት መላክ አለበት። ለዚህ ነው Jesus እኔ ህይወት ነኝ ያለው። የሆነ ሰውዬ ነኝ አላለም። የትም ቦታ እኔ ህይወት ነኝ፣ የህይወት ውሃ ነኝ፣ የህይወት እንጀራ ነኝ፣ የሚያምንብኝ ቢኖር የህይወት ውሃ ወንዝ ከሆዱ ይፍለቀለቃል። የትም ቦታ ስትናገሩ ህይወት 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 ነው። ሰውዬ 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 ሲሆን አትመለከቱም። ህይወትና ሰውዬ ወይም ህይወትና ግለሰብ ምንድን ነው የሚለያያቸው? ህይወት ግለሰብ፣ ግለሰብ ከሆነ የምትከተሉት እሱም የሆነውን ነው የምትኮርጁት። ግለሰብ የምትከተሉት ነው የሚሆነው። ህይወት ግን የምትኖሩት ነው የሚሆነው። ለእኛ ኢየሱስ የምንከተለው ሰውዬ አይደለም፣ የምንኖረው ህይወት ነው። የምንኖረው ህይወት ነው። ለዚህ ነው ሐዋርያ ጳውሎስ በመጽሐፉ ላይ እኔ ክርስቶስ እንደምመስል እናንተ ክርስቶስ እኔን ምሰሉ ብሎ ሁል ጊዜ ህይወትን ስናስብ ልንመስለው ስለሚገባው አይነት ሲናገር ትመለከታላችሁ። ለማንኛውም እንቀጥል። የሰው ልጅ ዓለም ወደቀ፣ የተለያዩ እርግማኖች መጡበት። የመጀመሪያው እርግማን ከእግዚአብሔር አገዛዝ መውጣት ነው። ከእግዚአብሔር አገዛዝ መውጣት ህይወትን በገነት ውስጥ ሞቶ መኖር ስለማይችል ከገነት ወጣ። ከዛ በኋላ ደግሞ በወጣባት ዓለም ላይ የሚያርሳት መሬት ምግብ ፈልጎ ሲያርስባት እሾክ እየቀላቀለች ህይወቱን የምታደማ የምታደክም ሆነችበት። እነዚህ በሁሉም የሰው ልጅ ላይ የምትመለከቷቸው ነገሮች ናቸው። ወደ ሚስቱም ዞር ብሎ እግዚአብሔር የተናገረው ወደ አዳም ሚስት የተናገረው ከዚህ የተለየ አይደለም። ባልሽ ገዢሽ ይሆናል። ቀጥሎ ደግሞ በወለድሽ ጊዜ በምጥ ትወልጃለሽ። እነዚህ በሔዋን ላይ የመጡ እንደ ሴትነት ደግሞ የተካፈለችው የእርግማን የእግዚአብሔር የቁጣ አይነት ነው። ያ ብቻ አይደለም። ደግሞ ከአዳም የተነሳ ምድር ለምን ተረገመች ካልን ገዢው ከወደቀ ግዛቱን ይዞ ስለሚወድቅ እግዚአብሔር ምድርን ግዛ ስላለው ሁልጊዜ ገዢው የፈጠረው ስህተት ወደ ግዛቱ ተላልፎ ነበር። እንግዲህ ይሄ የሰው ልጅ ዓለም በአንዱ በአዳም ውስጥ ወድቋል። የመጀመሪያው ነገር እዚህ ጋር ነው ማየት መቻል ያለብን። እንግዲህ ውድቀት የት ጀመረ ስንል አንተ አድገህ የሆነ እድሜ ላይ ደርሰህ ስድብ ትምህርት ቤት ተምረህ የተሳደብክ ጊዜ አለ መውደቅ የጀመርከው። አድገህ የተሳደብከው ተሳዳቢ nature ይዘህ ስለተወለድክ ነው። አድገህ ኃጢአት የሰራኸው ሲጀመርም ኃጢአታዊ nature ይዘህ ስለተወለድክ ነው። ያ ብቻ አይደለም። ለምሳሌ ቤታችሁ ያለችውን ድመት አሰልጥናችሁ ውሻ አታደርጓትም። ከስልጣናችሁ በበለጠ ከእናንተ ስልጠና ይልቅ nature ይጫላታል።
አያችሁ፣ እንደ ውሻ አትጮህላችሁም። ከስልጠና ማብቂያ ላይ የድመትን ነው የምትቀጥለው። ልክ እንደዛው የትኛም የሰው ልጅ ፍጡር ኃጢአትን ሳይማረው ይሰራዋል። ክፋትን ሳይማረው የመጣው ግን የዘሩ ባህሪ ነው። ጳውሎስ በሮሜ ምዕራፍ 5 ላይ ሲናገር በአንዱ በአዳም ምክንያት ኃጢአት ወደ ዓለም ገባ ነው የሚለን። በአንዱ በአዳም ምክንያት ኃጢአት ወደ ዓለም ገባ። አንዱ አዳምን እንደ አንድ ሰውዬ ብቻ አድርጎ የመረዳት ችግር በአንዳንድ ሰዎች ላይ ይስተዋላል። አንዱ ሰውዬ ወይም አዳም የምንለው በመጽሐፍ ቅዱስ ትርጓሜ አንድ ግለሰብ ሳይሆን ዘር ነው፣ ዘር ነው። ምክንያቱም እቤታችሁ ያለች አንዲት የባቄላ ፍሬ በመጀመሪያው እግዚአብሔር የፈጠራት ናት። እንዴት እዛ አንተ ጋር ደረሰች ነው ይሄን ሁሉ ሚሊዮን ዓመት አልፋ? አየህ፣ ሲዘራት አያትህ ካጨደ በኋላ ግማሹን በልቶ ግማሹን ለዘር እያስቀመጠ ያቺው አንድ ዘር ስትዋለድ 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 አንተ ጋር መጥታለች። ብዙ ጊዜ አዳም ሲባል የሆነ ገነት ውስጥ ያለ ሰው እያታስብ። አሁን የምሰማኝ አንተም አዳሜ ሔዋኔዎች ናችሁ እዚህ ያላችሁት ሁላችሁ፣ ሔዋኔ ነሽ እንግዲህ ሰብልዬ፣ እኔም አዳሜ ሆነ እየሰበኳችሁ ያለሁት። ሌላ አዲስ ሰው የለም። በየሴንቸሩ እግዚአብሔር እየመጣ የፈጠረው ሰው የለም፣ ዘር ነው። እንግዲህ በኃጢአት ወድቆ የሞተ የመጀመሪያው ዘር ከወደቀ identity የቆመ ማንነት አይመጣም። በኃጢአት የሞተ ማንነት ራሱን ይደግማል እንጂ ከሞተ አዳም ሕያው የሆነ ልጅ አይመጣም። ከሞተ አዳም ሕያው ልጅ ቢመጣ ኖሮ አቤልና ቃየል ባልተጋደሉ ነበረ።
እውነት ነው።
ስለዚህ ሁል ጊዜ ኃጢአት እየከፋ ሲታያላችሁ ለምንድን ነው ካልን የሰው ልጅ ዓለም በአንዱ በአዳም የዘር ማንነት ውስጥ ተገፍቶ ከእግዚአብሔር ስርዓት ወጥቷል። ይሄ መጽሐፍ ቅዱሳችን የውርስ ኃጢአት ብሎ የሚናገረው የትምህርት አይነት ነው። Okay፣ መቀጠል እንችላለን።
Of course.
ሰዓት አለ።
በጣም አለ።
Okay፣ እንግዲህ የሰው ውድቀት እና የመለኮት ሰውን መልሶ ከወደቀበት ለማንሳት ወደ ሰው ልጆች ዓለም የመጣበት ምስጢርና ጥበብ በጣም አደገኛ ነው፣ አደገኛ ነው። አንደኛ ማወቅ ያለብን ሰው በእግዚአብሔር ተሰርቶ ከወደቀ፣ ሰሪው እግዚአብሔር የሆነበት አንድ ማንነት ከወደቀ፣ በእግዚአብሔር የተሰራና የተበላሸ ማንነት በሌላ በማንም አይሰራም። በእግዚአብሔር ተሰርተህ ብትወድቅ በመልአክ አትነሳም። ምክንያቱም ሰሪህ መለኮት ነው። ሰሪህ መለኮት ነው። ስለዚህ እግዚአብሔር አምላክ በኃጢአት የወደቀውን ይህንን የሰው ልጆችን ዓለም መልሶ ለማንሳት የመጣበት ምንጭ ነው። ከዘመናት ሁሉ እያለፈ እየተሻገረ ለብዙ ሰዎች ሕሊና የንትርክ ምክንያት የሆነው ይሄ በብዙዎቻችን ሕይወት ውስጥ የሚታይ ነገር ነው። ሰሪው መለኮት የሆነ ሰው በኃጢአት ከወደቀ መልሶ የሚነሳበት ጉልበት እና ራሱ ቀዳሚው ሰሪው ራሱ መለኮት መሆን ስለሚገባው ክርስቶስ ኢየሱስ ስጋ ለብሶ ወደ ዓለም ገባ። ወደ ዓለም መለኮት ስጋ ሆኖ መጣ። Almost ክርስቶስ የሚለውን አዘግዮት እንፈልገዋለን። አሁን ማውራ የብሉይ ኪዳን የጥላ ፕሮግራም ውስጥ ነው። አንዳንድ ጊዜ የብሉይ ኪዳንን ንግግሮች በአዲስ ኪዳን ብርሃን ካላያችኋቸው confuse ነው የሚያደርጉት። እና መለኮት ስጋ ሆኖ መጣ። ምን ሊሰራ መጣ ከተባለ ሕይወት የተቀማውን የሰው ልጅ ዓለም መልሶ ሕይወት ሊሰጠው ነው የመጣው። በፊተኛውም ሆነ በዳግመኛ የመፈጠር ስራ ውስጥ መለኮት ምድርን መጎብኘቱ ግድ ነው፣ ግድ ነው። እንደ መጽሐፍ ቅዱስና እንደ ክርስቲያን view፣ እንደ ክርስቲያን አስተምህሮት ሁለት ነገሮች መታወቅ አለባቸው። እግዚአብሔር በመጀመሪያ ሰውን ከምድር አፈር ፈጠረው። እንደገና የተፈጠረው የሰው ልጅ ዓለም ደግሞ ሲወድቅ እንደገና በክርስቶስ ፈጠረው። ለእግዚአብሔር ሁለቱም መፍጠሮች ናቸው። ለእኛ ሁለተኛው ግን መዳን ብለን ነው የምናወራው። የመፍጠሩ ውጤት ከሞት ወደ ሕይወት ስላሻገረኝ ለእኔ መዳን ብየዋለሁ። ለእግዚአብሔር ግን እንደገና በክርስቶስ ፈጠረን ስለሚል፣ ዳግመኛ ወለደን ስለሚል፣ ለመለኮት ግን የመፍጠር ስራ ነው እዚህ ጋር እየተሰራ ያለው። ለምን ወደዚህ ዓለም እንዴት መጣ የሚለውን ጥቂት ደግሞ አብረን ማየት አለብን። እዚህ ጋር አንድ ነገር ጥቂት ማሳየት እፈልጋለሁ። መለኮት ወደ ዓለም ገባ የሚለው ለአንዳንድ ሰዎች ይከብዳቸዋል። እንዴት መለኮት ወደ ዓለም ገባ? እኔ ይህንን just አንደኛ በሁለት መንገድ ነው ማሳየት የምንችለው።
በእግዚአብሔር ማንነት ውስጥ አትችልም የምንለው part የለም። ሁለተኛ ደግሞ እሱ በፈጠረው ዓለም ላይ ገደብ አድርገን ከዚህ መስመር አትለፍ ልንለው በእኛ ውሳኔና ሕሊና ገብቷ ከዚህ መለስ ካለፍ ከእግዚአብሔርነት ግን ትቀማለህ ልንለው በመስመር መለኮትነቱን የሚያስጠብቅ አምላክ የለም። ነገር ግን እጃችን ላይ እግዚአብሔር ሰውን ከአፈር አበጀው የሚል እውቀት ይዘን እግዚአብሔር ወደ መሬት አልመጣም ማለት ያስቃል። ምክንያቱም ከሰማይ አፈር የለም። ሰማይ ላይ ፈጥሮ አልወረወረውም ወደታች። እንግዲህ በሰማይ አፈር እንኳን ቢፈጥረው እግዚአብሔር ሰውን በሰማይ አፈር የሚል ቃል ይጻፍልን ነበር። ከምድር አፈር አበጀው ካልን አፈር ፍለጋ ወርዷል። ሰው የህፃን ጨዋታ ነው። ይሄ ተራ ነገር ነው። ወርዷል፣ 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 ለውሷል፣ ጭቃ ለውሷል መለኮት። ስለዚህ ወርዶ ሰራው፣ ሰርቶት ሄደ። የሰራው ሲበላሽ መልሶ መጣ፣ ሰራው። ይሄ ነው Christian view የምንለው። How እንዴት ነው።
አሜን።
ኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ጥቂት እንመልከት። እንደዚህ ይላል፣ እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ የሕይወትን እስትንፋስ በአፍንጫው እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይለናል። ይሄ የመጀመሪያው ነገር ነው። እግዚአብሔር አምላክ ሰውን ከምድር አፈር አበጀው፣ የሕይወትን እስትንፋስ በአፍንጫው እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ። ከምድር አፈር አበጀው፣ የሕይወት እስትንፋስ spirit ኡ ነው። ሕያው ነፍስ ያለው ነፍስ ነው። ስለዚህ ሰው የሶስት ነገር በአንድነት የተዋዋጠ compound ነው። አንድ ሰው በእግዚአብሔር ሲሰራ compound ኡ ስጋ፣ ነፍስ፣ መንፈስ በሚባሉ ተቆራኝተዋል። አንድ በሶስትነት፣ አንድ በሶስትነት ውስጥ፣ ሶስትነት በአንድነት ውስጥ፣ አንዱን ያለ አንዱ እንዳንረዳ ሆነን እዚህ ምድር ላይ ተቀምጠናል። Okay፣ ይሄ የመጀመሪያውን መፈጠር ነው የሚያሳየው። ኤፌሶን ምዕራፍ 2 ቁጥር 10 ላይ ደግሞ እንደገና በክርስቶስ ተፈጠርን እኛ ፍጥረቱ ነንና ይላል። ከፍ ብሎ ቁጥር 10 ላይ እኛ ፍጥረቱ ነንና ይላል። ይሄ የመጀመሪያውን ፍጥረት ነው የሚያሳየው፣ የገነቱን ፍጥረት ነው የሚያሳየው። ከዛ በኋላ እንደገና ደግሞ እንመላለስበት ዘንድ ይላል መልካምን ስራ ለማድረግ በክርስቶስ ደግሞ እንደገና ተፈጠርን ይላል። ለምን? መልካምን እንዳናደርግ ሆነን ኃጢአት ስለመታን ከሰው ልጆች ዓለም መልካምነት ስለተወገደ እግዚአብሔር እንደገና ወደ ተቀማነው መልካምነት ሊመልሰን እንደገና መፍጠር ነበረበት። ስለዚህ እንደገና በክርስቶስ ተፈጠርን ብሎ ይናገራል። Why ለምን ማለት መለኮት መፍጠርን ሲያስብ why Jesus ለምን ክርስቶስን ፈለገ? መለኮት መፍጠር ሲያስብ፣ የጠፋውን ዓለም እንደገና ማምጣት ሲያስብ፣ ሕያውነትን ወደ ሰው ልጆች ዓለም ማጥለቅ ሲያስብ why Jesus? ምክንያቱም ከሱ ፊት ቀድሞ የተላኩ ብዙ ነቢያቶች አሉ። የሰው ልጅ ስለ ኃጢአቱ አነቁት እንጂ በኃጢአቱ ከገባበት ማጥ ውስጥ ግን የማውጣት ተልእኮም አቅምም ዓላማም አልነበራቸውም። ለምን ካልን ይሞክሩም ቢባል አይችሉም። ማለት ከኃጢአተኞች መካከል አንዱ ናቸውና። ለምን? ዘሩ በእነሱ ስላለ፣ ዘሩ ማለት ከአዳም የመጣው ዘር በእነሱ ስለሚኖር። ሌላው ይህንን ደግሞ የሚያሳየን የቀዳማዩ የመለኮት የመፍጠር ጉልበትና እንደገና ደግሞ መለኮት ፈጠረ የሚባልበት ሁለተኛ የመለኮት ፈጠራ በአንድ አካል እንደተሰሩ የሚያስረዳን የዕብራውያን መጽሐፍ ምዕራፍ 1 ነው። እሱን ምናልባት ፈጠን ፈጠን እያለን ብናነበው ደስ ይለኛል። እንደዚህ ይላል፣ ከጥንት ጀምሮ ይላል ቁጥር 1 ምዕራፍ 1፣ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት፣ ይህን አስምሩበት፣ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለኛ ተናገረን። ዓለማትን በፈጠረበት። እንግዲህ እነዚህ ዓለማት መጀመሪያ የተፈጠሩበት ጉልበቱ እግዚአብሔር እንደ ልጅ ራሱን ያስቀመጠበት ነው። ልጅ ምንድን ነው የሚለውን ሌላ ጊዜ ልናየው እንችላለን። ልጅ የሚለውን በእኛ ሰፈር ቋንቋ ከተረጎምነው ገጽ አምጦ ከመውለድ ጋር፣ አርግዞ ከመውለድ ጋር ነው የምናገናኘው። ልጅ የሚለውን በአይሁድ context ብትመለከቱት ግን የእግዚአብሔር ልጅ ማለት እግዚአብሔር ነኝ ከማለት እኩል እንደ ወንጀል ይቆጠር ነበር። ለዚህ ነው በዛ context ነው ይህንን ትርጓሜ ውስጥ ማየት መቻል ያለብን። አንተ እኛ ጋር ሆነ ራሱን የእግዚአብሔር ልጅ ነኝ ብሎ ከመለኮቱ ጋር ያስተካክላል ብለው ለመውገር ለመግደልም እስኪያስቡ ድረስ ሰንበት ስለሻረ አይደለም ክርስቶስ ሊገደል የመጣው፣ ራሱን እንደ እግዚአብሔር በእግዚአብሔር ቁመት ልክ ስላሰለፈ ነው። ትንሽ ፈጠን ብዬ ጥቂት ላንብበው፣ እናንተ በቤታችሁ በደንብ አንብቡት። ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱ የክብሩ መንጸባረቅ ይለዋል ክርስቶስን፣ የእግዚአብሔር የክብር መንጸባረቅ፣ የማይታየው እግዚአብሔር መንጸባረቅ ማለት የሚታይ መለያ ምልክት ማለት ነው። የማይታየውን እግዚአብሔር በሚታይ ዓለም ላይ የገለጠ መንጸባረቅ፣ የባህሪው ምሳሌ፣ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ምን ሆነ?
ተቀመጠ ይለናል። ማን ነው ይሄ የተቀመጠው አካል ስንል ከመላእክት ይልቅ እጅግ የሚበልጥ ስምን በወረሰ መጠን እንዲሁ ከእነርሱ አብዝቶ ይበልጣል። አይደለም በነቢያትና በአንዳንድ ደግ ሰዎች ቁመት ይቅርና ከፍ አድርገን በመላእክት ዓለም በሰማይ ዓለም ውስጥም ደግሞ የከበረ ከሰው ልጆች ዓለም የበለጠ ክብር ያላቸው ሰውና መላእክትን ዳዊት ሲናገር የሰው ልጅ አከበርከው ከመላእክት ጥቂት አሳነስከው ስለሚል ሰው ያንሳል፣ መላእክት ጥቂት ይበልጣል። ከበለጠም ከሱም ደግሞ በላይ ከመላእክትስ ለማን ተብሏል? እንደውም ለመላእክት እንዲህ አላቸው። ማን አንድ ከመላእክትስ አንተ ልጄ ነህ እኔ ዛሬ ወልጄሃለሁ፣ ደግሞም እኔ አባት ሆነዋለሁ እርሱ ልጅ ይሆነኛል ያለው ከቶ ለማን ነው? ደግሞም በኩርን ወደ ዓለም ሲያስገባ ማለት Jesus ን ወደ ወደቀችው ዓለም መድኃኒትና ሕይወት አድርጎ ሲያስገባ ማለት ወደ ሰው ልጆች ዓለም ልጁን ሲልከው መላእክቶች ታዘው ነበር። አንድ ትእዛዝ ምንድን ነው የተባሉት? የእግዚአብሔር መላእክት ሁሉ ለእርሱ ስገዱ ተባሉ። God ይሄ ነው አደጋው። አይደለም አንተ አለመስገድ ይቅርና የመገለጥ ምንጭ ናቸው የምትላቸው መላእክቶች ሁሉ ታዘው ነበር። Jesus ወደ ዓለም ሲገባ መላእክቶች አይደለም የሰው ጉልበት የመላእክት ዓለም ጭምር እንዲንበረከክ በመለኮት ዓለም ታዟል።
አሜን።
አብ መለኮት የሆነው ፈጣሪ መላእክትን እንኳን ለልጁ እንዲሰግዱ ካዘዘ ከዚህ ትእዛዝ አንተ የምታመልጥበት ምንም ምክንያት የለም፣ የለም፣ የለም።
አሜን። አሜን። ሰይ።
ስለ መላእክት እንዲህ ያለ ይላል። ለምሳሌ ስለ መላእክት ሰማይ ሲጠየቅ መላእክቱን መናፍስት አገልጋዮቹንም የእሳት ነበልባል የሚያደርግ ይላል። መላእክትን መናፍስት አድርጓቸዋል፣ አገልጋዮቹን የሰው ልጆችን ደግሞ የእሳት ነበልባል አድርጓቸዋል። የእሳት ነበልባል የሚለውም እንዳያሰናክላችሁ የእሳት flame ማለት ሳይሆን በውስጣቸው ያለውን የጸጋ ኃይል ነው የሚናገረው። ይኖራል። የቅንነት በትር ነው። ጽድቅን ወደድክ፣ አመፃን ጠላህ። ተመልከቱ፣ አምላክ ሆይ ይለውና ነው።
ተቋርጦ ነበር። ተቋርጦ ነበር።
አሁን መጥቻለሁ፣ አሁን መጥቻለሁ።
ድምፅህ መጥቷል። እንትን ጋር ቆመሃል።
Okay፣
መላእክቱን flame አደረጋቸው ብለህ ነው የተቋረጠው።
አሁንስ መጣሁ። እኔ ባልመጣም ድምጼ መጥቷል።
አይ ድምፅህ መጥቷል አሁን።
ልቀጥል?
Yeah።
Okay። ቁም ነገር አለ። ምንድነው? መናፍስት አድርጓቸዋል ይላል። አገልጋዮቹን ደግሞ በሰው ልጆች ዓለም እሱን ወክለው እንዲያገለግሉ የተላኩትን ነቢያት ደግሞ የእሳት ነበልባል አድርጓቸዋል። ቃላቸው ተጽዕኖ የሚያመጣ ከንግግራቸው ጀርባ ድንቅና ታምራት እንዲከተላቸው አድርጓቸዋል። ስለ ልጁስ ምን አለ? እንግዲህ አብ ስለ ሶስት ዓለማት ተናግረዋል። ለመላእክት ያለው አለ፣ ለሰው ልጆች ያለው አለ፣ ለልጁ ደግሞ ያለው ነገር አለ። ምንድን ነው ያለው ስንል አምላክ ሆይ ብሎ ነው የሚጀምረው። አምላክ ሆይ፣ ተመልከቱ፣ አምላክ አምላክን ነው። አምላክ ሆይ ዙፋን እስከ ዘላለም ድረስ ይኖራል። የመንግስት በትር የቅንነት በትር ነው። ጽድቅን ወደድህ፣ አመፃን ጠላህ። ስለዚህ እግዚአብሔር አምላክ ከጓደኞችህ ይልቅ በደስታ ዘይት ቀባህ። ይሄንን በደንብ ማየት አለብን። እዚህ ቦታ ላይ ይሄ አምላክ ሆይ ተብሎ በስጋ የተገለጠውን ክርስቶስን በኋላ አሳያችኋለሁ። በፊልጵስዩስ መጽሐፍ ላይ በአምላክ መልክ ሲኖር ሳለ ራሱን ባዶ አደረገ ብሎ ባዶነቱን ያስቀምጣል። በዚህ ፍጹም የሰው ቁመና ውስጥ በወረደ ጊዜ እንደ ሰው ቢፈደረጉ ፈተናዎች ሁሉ መጥተውለት ነበር። ግን እንደ ማንኛውም ሰው አመፃን ከመውደድ ይልቅ ለጽድቅ ያጋደለ ቁመናን ለሰማይ ምላሽ በመስጠት ተከብሯል። ስለዚህ በዚህ በባዶነቱ ወራት ላይ ክርስቶስ ኢየሱስ አመፃን ጠልቶ ለጽድቅ የጨከነ በመሆኑ እንደሱ ሰው ከሆኑት ከጓደኞች የሚለው እንደሱ ሰው ሆኖ አብረውት ከሚኖሩት መካከል የተመረጠ ብቻ ሳይሆን በእግዚአብሔር ዓለም የተወደደ ሆኗል። ያ ብቻ አይደለም፣ እግዚአብሔር አምላክህ ይለዋል። በፍጹም ሰውነቱ ስለተገኘ እዛ ጋር መለኮትነትን ሁሉ ለቆ ስለወረደ በእግዚአብሔር አብ አምላክነት ስር የተገዛ ማንነት ይዞ ስለመጣ ይሄን ነገር ያስቀምጣል። ከዛስ ምን አደረገ ይላል? የደስታን ዘይት ቀባ ይልና ደግሞም ይላል ጌታ ሆይ አንተ ከጥንት ምድርን መሰረትህ። ይችን በደንብ እንድሰሙ እፈልጋለሁ። አንተ ከጥንት ምድርን መሰረትህ፣ ሰማዮችም የእጅህ ስራ ናቸው። እነርሱ ያልፋሉ፣ አንተ ግን ጸንተህ ትኖራለህ።
አሜን።
ሁሉ እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ተጠቀልለው።
ተቋርጠሃል።
Sorry ተቋርጦ ነበር።
ተቋርጦ ነበር።
ሰዎች ኦንላይን ሰውን እየገቡ ነው። እንግዲህ አስቸጋሪ ነው።
አዎ።
ታገሱ። እንግዲህ ምንድን ነው የሚለው? አንተ ከጥንት ምድር መሰረት፣ እነዚህ ተራሮች ሁሉ የእጅ ስራዎች ናቸው እያለ ስለ ልጁ ይናገራል። ይህንን ቁጥር 1 ላይ ካስቀመጥነው ዓለማትን በፈጠረበት በልጁ ተናገረን ከሚለው ጋር ልናጋባው የግድ ይላል። እንግዲህ ዓለማት ከመጀመሪያ የተፈጠረበት ቃል በመጀመሪያ የነበረ ሲሆን ይህ በመጀመሪያ የነበረው ቃል በአዲስ ኪዳን ብርሃን ሲታይ ደግሞ ለየት አሁን ብርሃኑ እየጎላ ነው የመጣው። ዓለማት በእግዚአብሔር ቃል ተፈጥረዋል። ምሳሌ ቃል ሰማይ ሁን ሲል ሆኖለታል፣ ምድር ሁን ሲል ሆኖለታል። እነዚህ በመለኮት ዓለም ንግግር የመጡ ነገሮች የእግዚአብሔር ቃል በወጣ ጊዜ ከእግዚአብሔር ነገሮችን ከሌሉበት አምጥቷቸዋል፣ ከሌሉበት አምጥቷቸዋል። ይሄ ዓለማት የተፈጠሩበት ቃል በመጀመሪያ የነበረው ቃል በአዲስ ኪዳን ብርሃን እንዴት ተገለጠ፣ እንዴት ታወቀ የሚለው ነገር ስንመለከት ወደ ዮሐንስ ወንጌል ምዕራፍ 1 ላይ ያለውን እሱን ጥቂት ብናየው ደስ ይለኛል። ወደ ዮሐንስ ወንጌል ስንመለከት በተለይ ከቁጥር 1 እስከ ቁጥር 5 ያለው አጠር ብሎ ጠቅጠቅ ያለ Christology ነው የምትመለከቱት። በመጀመሪያ ቃል ነበር ይለናል። ራሱ መጽሐፉ የሚጀምረው በመጀመሪያ ብሎ ነው። ይሄ ማለት ኦሪት ዘፍጥረት ምዕራፍ 1ም በመጀመሪያ ብሎ ይጀምረናል። የአዲስ ኪዳኑም ኦሪት ዘፍጥረት ብየዋለሁ እኔ። ሁለቱም ሲጀምሩ ቁጥር 1:1 ላይ በመጀመሪያ በመጀመሪያ ነው የሚለን። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። በምኑ ካልን በቃሉ ነው። ያን ያመጣውና በመጀመሪያ ምን ነበር? ያ በመጀመሪያ ሰማይና ምድር የተፈጠሩበት ቃል ነበር። ይሄ ቃል በእግዚአብሔር ዘንድ ነበር። ይሄ ቃል እኔ ስናገረው ድምፅ ነው፣ መለኮት ሲናገረው ፈጣሪ ነው። የትኛውም ቃል አንተ ስትናገረው ጩኸት ነው፣ ድምፅ ነው፣ መረጃ ነው። ወይ ስሜት ይበጠበጣል፣ ወይ ያስደስታል፣ ወይ ደግሞ ያናድዳል። መለኮት ግን ሲናገር ፈጣሪ ነው። እንግዲህ ይህን የሚያስረዳን በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይለንና ሌላ ስንል ሁሉ በሱ ሆነ ብሎ ያመጣዋል።
አሜን።
እስካሁን ያወራሁትን ይሰበስበዋል ዮሐንስ introduction ኑ ላይ ሁሉ በሱ ሆነ ይልና ይሄኛው ስትሉት ከሆነው አንዳች እንኳን ያለ እሱ አልሆነም ብሎ ይከላከላል። ይሄማ በሱ አልሆነም እንዳትሉ፣ ይሄማ በሱ አልሆነም እንዳንል ከሆነው ሁሉ ያለ እሱ አልሆነም ካለ በኋላ በእርሱ ምን ነበረች?
አሜን።
ሕይወት ነበረች። ተመልከቱ። ለምን መጣ ካላችሁ ሕይወት ሊሰጠን የመጣው ያልነው ለዛ ነው። ክርስቶስ ሲባል ከግለሰብነት ጋር ካነጻጸርነው የሆነ ሰውዬ ይሆንብናል። አንዳንድ ጊዜ sorry፣ አሁን ሙግት ለመፍጠር አይደለም ይሄን የምናገረው። አንዳንድ ሰዎች እኔ እንደኔ የሚበላ፣ እንደኔ የሚጠጣ፣ እንደኔ የሚደክም፣ እንደኔ የሚተኛ፣ እንደኔ የሚያለቅስ፣ እንደኔ ገብቷችኋል የሚቆጥሩት እሱ እንደነሱ የሆነውን ነው። ልክ ነህ፣ እንዳንተ ደክሟል፣ እንዳንተ ተርቧል። እስቲ እንገልብጠው። አንተ እንደሱ ከሞት ተነስተሃል ወይ? አንተ እንደሱ የሞት አስነስተሃል ወይ? አንተ እንደሱ ነገሮችን ፈጥረሃል ወይ? አየህ፣ እሱ እንዳንተ መሆኑ አያሳንሰውም። የሚያንሰው አንተ እንደሱ ብትሆን ነው ትክክል የምትሆነው። እንዳንተ በሆነው በኩል ስላሰመርከው ነው ያነሰብህ። ገልብጠው። አንተ እንደሱ ምን ሆነሃል? አንተ እንደሱ ምን ሆነሃል? ስትገለብጡት አትችሉም። እውነት ነው፣ እሱ እንደኔ መሆን ነበረበት። ለምን? ከሆንኩበት ለማውጣት እኔ ወደ ሆንኩት መውረድ ያስፈልገው ነበርና። ይህ እንግዲህ ከመጀመሪያ የነበረው ቃል ይለናል ቁጥር 14 ላይ ስጋ ሆነ። እዚህ ጋር ነው confuse የሚፈጠረው። What? መለኮት የነበረው ቃል ስጋ ሆነ፣ እኛ ሰፈር መጣ፣ በእኔ ቁመት ልክ ተለካ፣ የሰፈሬ ልጅ ሆነ። አዎ፣ ይህ ከመጀመሪያው ቃል የነበረው መለኮት ስጋ ሆነ ይለንና ይህንኑ ፊልጵስዩስ ምዕራፍ 2 ቁጥር 6 እና 8ን እሷን በጣም በዝርዝር ብታዩዋት ደስ ይለኛል። ምን ይላል? እርሱ ይላል ማን? ክርስቶስ በእግዚአብሔር መልክ ሲኖር ሳለ፣ ተመልከቱ፣ from the beginning eternal መልኩ በእግዚአብሔር መልክ ነው፣ በእግዚአብሔር identity፣ በእግዚአብሔር class ነው። በእግዚአብሔር መልክ ሲኖር ሳለ ይልና በምስሉ ሰው ሆነ። በምስሉ ሰው ሆነ። ማን? ትናንት በእግዚአብሔር መልክ ይኖር የነበረው ዛሬ በምስሉ ሰው ሆነ ነው የሚለን። ያ ብቻ አይደለም፣ የባሪያን መልክ ያዘ። አንዳንድ ጊዜ አንዳንድ ወዳጆች ያሉ just በሌላ እምነት ውስጥ ያሉና ክርስቶስ የፈጣሪ ባሪያ ነው ይሉኛል። Of course አንተን ቀድሞ ከ600 ዓመት በፊት ጳውሎስ ነግሮኛል። ተቀድመሃል፣ ባርነቱን ለመንገር ከሆነ ነግሮናል። ምንም ማድረግ አይችልም ያል፣ አዎ ነግሮናል። ታዛዥ ነው፣ አዎ ነግሮናል። እናውቃለን ይህንን። ግን ለምን እንዲህ ሆነ የሚለው ነው ያላግባባን። በእግዚአብሔር መልክ ሲኖር ሳለ በምስሉ ሰው ሆነ። አንደኛ ተመልከቱ፣ ሰው ሆነ የሚለው ነው። ቅያሜ የፈጠርነው እዚህ ጋር ነው። ለእንዴት ሰው ሆነ? ሁለተኛስ የባሪያን መልክ ያዘ። What? አዎ የባሪያን መልክ ያዘ። ሌላስ ራሱን ባዶ አደረገ። ቀጥሎስ ታዘዘ፣ በፈቃዱ ዝቅ አለ። አሁን ተመልከቱ፣ ሰውየውን ባሪያ የሆነውን ባዶውን የታዘዘውን ዝቅ ያለውን ሰውዬ ነው እያነሳን ከመለኮት ዓለም ጋር እያነጻጸርን ያለ ነው። ለእኛ ለክርስቲያኖች ሁለት level ነው። እንደ ሰው የሆነውን አለ። እንደ ሰው ሆኖ ያወራውን እንደ መለኮት ከሆነው ጋር ስናወራችሁ ነው confuse እየገባ ነው። እንደ መለኮት የሆነው አለ፣ ግን የተወው አለ። አሁን እንደ ሰው የሆነው እንደ ባሪያ፣ ከሰውም የባሪያ ሆኗል። ከባሪያም ራሱን ባዶ አድርጓል። ምንድነው ባዶነቱ? ይህንን ወደ ዮሐንስ ወንጌል ምዕራፍ 17 ስትሄዱ ቁጥር 4 ላይ እንዲህ ይላል፣ እኔ ላደርገው የሰጠኸኝን ስራ ፈጽሜ በምድር ላይ አከበርኩህ ይለዋል አባቱ። ቀጥሎ እንዲህ ይላል ቁጥር 5 ላይ ዓለም ሳይፈጠር፣ አስምሩበት ይሄንን፣ በአንተ ዘንድ በነበረኝ ክብር አክብረኝ ይለዋል። ምን ማለት ነው? ክርስቶስ መልካምን ስራ ሰርቶ ሊከብር አይደለም የጸለየው። ይሄ ክብር ዓለም ሳይፈጠርም የነበረው ማንነቱ ነው። ከዛ ክብር ወርዶ መጣ። ለምን? በሞት በኩል ወደ ሰው ልጆች ዓለም የገባውን ሞት በሞት ሊያወጣ ነው። ይህ በስጋ ወደ ዓለም የገባው ክርስቶስ ወደ ዓለም የገባውን ሞት በሞቱ ለማውጣት ወደ መስቀል ሲወሰድ እናያለን። ያ ብቻ አይደለም። ለምን ከተባለ በሞት ስልጣን ሲገዛ የነበረ የአዲስ ኪዳን ብርሃን ውስጥ የምንመለከተው quality ነው። እንግዲህ እነዚህ ሁሉ ነገሮች ከምን angle ነው የሚገናኙት የሚለው ነገር ስናስብ ይሄ መንፈሳዊው ዓለም በክርስቶስ መምጣትና በመስቀል ላይ የተሰራውን ስራ ከመረዳት በኋላ በእያንዳንዱ individual አማኝ ህይወት ውስጥ እንደ መንፈስ ፍሬ ተደርገው የምንካፈለው መልክ አለ። አንዳንድ ጊዜ ክርስቶስ ለእኔ ማን ነው ብዬ ጠይቃለሁ። ክርስቶስ ለእኔ ጳውሎስ ያወራኝ፣ ኤፌሶን ላይ ያነበብኩት ወይ ደግሞ ሉቃስ የነገረኝ ወይም ደግሞ ማቴዎስ ላይ የተወራልኝ ብቻ አድርጌ አላስቀምጠውም። ክርስቶስ Bible ስለ ክርስቶስ መረጃ ሰጥቶኛል። ምንጬ Bible ነው። የ Bible ኡን መረጃ ወስጄ በህይወቴ ተግባራዊ ሳደርገው ምን አረገኝ? ለእኔ ኢየሱስ ያነበብኩት አይደለም፣ ተቀብዬው ያደረገኝ ነገር አለው።
አሜን።
ማለት ያለ ጌታ ማን ነበርኩኝ? አሁን ደግሞ በጌታ ምን ሆንኩኝ? አያችሁ፣ ሰይጣን ያነበባችሁትን በተሻለ አንብቦ ሊቀማችሁ ይችላል። በህይወት ያያችሁትን ኢየሱስን ግን በምንም ተአምር ሊቀማችሁ አይችልም።
እውነት ነው።
ለምሳሌ ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው ካለኝ ይሄ መረጃ ነው።
አሜን።
ይሄ መረጃ ነው። ይሄ መረጃ ነው። ወደ Bible ኡ ስመጣ ትናንትና አደረገ እንደተባለልህ ዛሬም ያው ነው ካለኝ ይሄን መረጃ ተከትዬ ዛሬ ላይ ፈልጌ ካጣሁት መጽሐፉ ውሸቱን ነው። ትናንትና አጋንንትን ያወጣ የነበረ ኢየሱስ ዛሬ በጉባኤያችን ስሙ ሲጠራ አጋንንቶች ከወደቁ፣ ሰዎች ከተፈወሱ፣ የማንም ስም ቢጠራ የማይሰራ ስራ የዚህ ስም ሲጠራ ከሰራ መረጃው ትክክል ነው ማለት ነው። ይሄ መጽሐፍ ያወራኝ የሆነ ታሪክ ላይ ተረት ተረት አላወራኝም።
እውነት።
ዘመኔንም ተከትሎ active የሆነ ስራ ያለበት መረጃ ነው። ስለ ክርስቶስ ማንነት፣ ስለ ክርስቶስ የመለኮት ልጅነት ምንጮቻችን ብዙ ናቸው፣ ብዙ ናቸው። ለምሳሌ ጥቂት ምንጮችን ነግሬያችሁ ልጨርስ። የመጀመሪያው ምንጫችን አብ ራሱ ነው። አባቱ ራሱ ነው። በሱ ደስ የሚለኝ የምወደው ልጄ እሱ ነው ብሎ ልጅነቱን አስቀምጧል። ያውም የተወደደ ልጅነቱ። አብ በምን ተደሰትክ ብላችሁ ብትጠይቁት ደስታውን ጠቁሟችኋል። ክሱ ነው ብሏል። ይሄ ክርስቶስ ደስታ ነው። ሌላው የመላእክት ጥቆማ ነው። ለምሳሌ መልአኩ ገብርኤል ወደ ማርያም በመጣ ጊዜ ስለ ክርስቶስ መወለድ ከነገራት በኋላ እርሱም የልዑል እግዚአብሔር ልጅ ይባላል ብሎ ነግሯታል። ያ ብቻ አይደለም። በጣም በጣም የሚገርመኝ part አጋንንቶች ራሳቸው መመስከራቸው ነው። የሕያው የልዑል እግዚአብሔር ልጅ ልታጠፋን መጣህን ካሉ ሰይጣን እንኳን ስለዚህ አካል ይሄን ያህል መረጃ ከሰጠን፣ ሐዋርያቶች ይሄን መረጃ ከሰጡን የእግዚአብሔር ልጅ አይደለም የሚል maybe እንግዲህ ከዘመናት በኋላ አንድ መረጃ አግኝተን ይሄን ሁሉ መረጃ ለመቀማት ጉልበት ያገኝበት ምክንያት ምንድን ነው? ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው። ለአማኞች የምመክራቸው አንድ ነገር ነው። በመዝጊያዬ ላይ እባካችሁ በየጉባኤው ገብታችኋል በሚቀጣጠል አዝማች ከመጨፈር ያለቀ የህይወት ጨዋነት ውስጥ ግቡ።
Test አድርጉት፣ በህይወታችሁ ተለማመዱት። ና ቢባል የሚመጣ ጌታ ነው። Sense አድርጉት መንፈሱን። ለምሳሌ አንዳንድ ጊዜ ጳውሎስ ዋሽተዋል፣ እንዲህ አድርገዋል የሚባሉ መረጃዎች ተሰሙ ይሆናል። የቱን የጳውሎስ ውሸት? ለምሳሌ ስለ ጸጋ ስጦታዎች ያወራኝ እኮ ውሸታም የተባለው ጳውሎስ ነው። እሺ ያኔስ 2000 ዓመት በፊት ዋሸው ዋሸው እንበል። የእሱ ውሸት ዛሬ መስራቱ ነው የሚገርመኝ። ዛሬ የለም ወይ የጸጋ ስጦታ? ዛሬ የለም ወይ? ዛሬ የለም ወይ? ገብቷችኋል? በአዲስ ቋንቋ መናገር ዛሬ የለም ወይ? ስርዓቱን አልነገረንም ወይ? የጸጋ ስጦታ አይነቶችን ማን የነገረን? ስለዚህ ሁል ጊዜ የ Bible የመጽሐፍ ቅዱሳችን መረጃ ሁል ጊዜ በአማኙ ሕይወት ላይ ሊተገበር የሚገባው እና ተፈተሽ ውስጥ ለመግባት ያልደከመ ነው። ማለት ጠይቁት፣ ጸልዩ። ምክንያቱም በክርስቶስ በኩል የልጅነትን መንፈስ ተካፍላችኋል። አሁን እናንተ ከእግዚአብሔር ጋር እንደ ፍጡርና እንደ ፈጣሪ ሳይሆን እንደ አባትና እንደ ልጅ ቀርባችኋል። እግዚአብሔር በክርስቶስ በኩል አባትነቱን ወደ ሰው ልጆች ዓለም አቅርቧል። ይህን አባትነት ደግሞ በክርስቶስ በኩል ተቀብለነዋል። ልጁን መቀበል ማለት ለእግዚአብሔር አባትነት ራስን መልቀቅ ማለት ነው። በዚህ ብርሃን ውስጥ ከተመላለስን እውነትም ክርስቶስ ኢየሱስ እየጠቀስን የምንሟገትለት ብቻ ሳይሆን በየዕለት ተዕለት የግል ሕይወታችን ሲሰራ፣ ሲፈውስ፣ ሲያጽናናን፣ ሲባርከን፣ ሲያድነን ያየነው የተነበበ ብቻ ሳይሆን የታየም ሕይወት ነው። ጌታ ኢየሱስ ይባርካችሁ።
አሜን።
ሃሌሉያ። እንግዲህ ለዛሬ ይበቃናል። ከዚህ በላይ ደግሞ ካበዛው
ኧረ አልበዛም፣
ሞልቶ እንዳይፈስ ሌላ ጊዜ ደግሞ በሌላ ርዕስ እንገናኛለን።
አልበዛም። አይ
ይሄን እንግዲህ ምናልባት ጥያቄ ካለሽ።
አንድ ጥያቄ ያለኝ እና እዚህ ላይ ምንድነው ጌታ ኢየሱስ ክርስቶስ ሲናገር ምን ይላል?
Okay።
በስሜ አብን ብትለምኑት እኔ ያንን አደርገዋለሁ ይላል እና ምን ማለቱ ነው?
ዮሐንስ 14 ላይ ሙሉን ማንበብ ያስፈልጋል። አንዳንድ ጊዜ ምንድነው ከየመጽሐፉ የሚቆነጠሩ ቅድም እንዳልኩት እንዲህ የሚለቀሙ ነገሮች አሉ። ለምሳሌ ከኔ አብ ይበልጣልና፣ okay፣ ከራሴ ምንም ማድረግ አልችልም፣ okay። አይ የምንፈልጋትን ከለቀምናት አደጋ ውስጥ እንወድቃለን። Context የሚባል ነገር አለ። Context ማለት አውድ ነው። ጳውሎስ ወይም ማንኛውም ጸሐፊ ቀለም አንስቶ ያችን ሊያወራኝ አይደለም የጻፈው፣ ምን እያወራኝ መጣ? ለምሳሌ ዮሐንስ ወንጌል ላይ ያንን ስጠቅስልኝ ከምዕራፍ 1 ጀምሮ ሐዋርያው ምን እየጻፈ ነው የመጣው? Context ማለት ይሄ ነው። Context ማለት ሙሉን ሐሳብ ፍሰቱን መረዳት ነው። ያችን ክፍል አንቺ ያልሻትን ብቻ ጥቂት ልፍታ። እንደዚህ አይነት ጥያቄዎች ሌላ ጊዜ በደንብ ማየት እንችላለን። ክፍሏን እንመልከት። ምንድን ነው የሚላቸው? ቅድም እንዳየነው በፊልጵስዩስ አተረጓጎም ክርስቶስ በእግዚአብሔር መልክ ሲኖር ሳለ ያንን መልክ ወደ ባርነት ለውጦ መጥተዋል። አሁን ማንኛውንም ስራ የሚሰራው በመለኮታዊ መልኩ ሳይሆን በመንፈስ ቅዱስ እየታገዘ ነው ይሰራ የነበረው። ባዶነት የሚባል ባርነት የሚባል ገደብ ውስጥ ወርዷል። በፈቃዱ ተቀምቶ ሳይሆን ይላል። ተቀምቶ አይደለም፣ በፈቃዱ ዝቅ አለ ነው የሚለው። ከእግዚአብሔር ጋር መተካከልን ነው የሚለው። መተካከልን እያለው ሲለቅ እንደተቀማ አልቆጠረም ነው የሚለው። ወርዷል። አሁን ጌታ ምንድን ነው ያላቸው? እሄዳለሁ ነው ምዕራፉ የሚያወራው። እሄዳለሁ ነው የሚለው። ይሄ እሄዳለሁ አልተዋጠላቸውም። ትንሽ ቅሬታ ፈጠረ በደቀ መዛሙርቱ ላይ። ምክንያቱም እያበዛ የሚያበላቸው፣ እየፈወሰ የሚያስደንቃቸው ጌታ፣ እያስተማረ የሚንከባከባቸው ጌታ ድንገት ተነስቶ አሁን እሄዳለሁ ሲል ግራ ተጋቡ። በዚህ ጊዜ አይዟችሁ፣ ልባችሁ አይታወክ፣ እሄዳለሁ ስላልኩኝ በአባቴ ቤት ብዙ መኖሪያ አለ፣ እኔ ባለሁበት እናንተ ደግሞ እንድትኖሩ ዳግመኛ እመጣለሁ፣ እኔ ባለሁበት ደግሞ ወስዳችኋለሁ ሲላቸው ማነው ቶማስ ጥያቄ አንስቷል። የቶማስ ጥያቄ ምን የሚል ነበር? ጌታ ሆይ ወዴት ነው የምትሄደው? እኔ ምንድን ነው ወደምትሄድበትን አትናቅም፣ ስለዚህ መንገዱን እንዴት አድርገን እናውቃለን የሚል ጥያቄ አንስተዋል። እንዳለ ሀሳቡን ባነበው ደስ ይለኛል። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ እንዲያስ ባይሆን ባልኳችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁና፣ ሄጄም ስፍራ ባዘጋጅላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም ወስዳችኋለሁ፣ ወደምሄድበትም ታውቃላችሁ፣ መንገዱን ታውቃላችሁ ሲል ቶማስ ጠየቀ። ወደምትሄድበት ስለማናውቅ እንዴት መንገዱን እናውቃለን ሲል እኔ አለ። አሁን ስለ context እያወራው ነው። እኔ መንገድ ነኝ፣ እውነት ነኝ፣ ሕይወትም ነኝ። በእኔ በቀር ወደ አብ የሚመጣ የለም። በእኔ በቀር ወደ አብ የሚመጣ የለም። እኔን ብታውቁኝ አባቴን ደግሞ ባወቃችሁ ነበር። ከአሁን ጀምራችሁ ታውቁታላችሁ፣ አይታችሁትማል።
ይሄ አይደለም እዛ አጠገቡ ላሉ ከ2000 ዓመት በኋላ ላለ አንባቢ ግራ ቢያጋባ አይደንቅም። ኢየሱስ እያሉ አብረውት የኖሩት ሰው ድንገት ተነስቶ ታዩታላችሁ አይታችሁትማል ሲል ግራ ገባቸው። ፊልጶስ ጌታ ሆይ አብን አሳየንና ይበቃናል አለ። መለሰና እስካሁን አንተን አይተናል፣ አባት ግን ምንጭን አሳየን ብሎ ሲጠይቅ ምን አለ? ኢየሱስም አለው አንተ ፊልጶስ ይህን ያህል ዘመን ከአንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል። እንዴት አንተ አብን አሳየን ትላለህ? እኔ በአብ እንዳለው አብን በእኔ እንዳለ አታምንምን? እዚህ ጋር ነው የትኛውም prophet፣ የትኛውም ደግ ሰው፣ የትኛውም የተቀባ እኔ በአብ አብ በእኔ የማለት ድፍረት የለውም። Only Jesus። የትኛውም በዓለም ላይ የተነሱት ወይም በአንዳንድ አካላት ላይ የመጨረሻ ትልቅ የሚባልም ነብይም ቢሆን ይሄ በዚህ class ልክ ያወራ ነብይ የለም። Normally ያወራ ነብይ የለም። እና እኔ በአብ እንዳለው አብም በእኔ እንዳለ አታምንምን? እኔ የምነግራችሁ ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖር አብ እርሱ ስራውን ይሰራል። እኔ በአብ እንዳለው አብም በእኔ እንዳለ እመኑኝ። በዚህ እንኳን ማመን ከከበዳችሁ ስራውን ይዩት። እኔ ጋር የምታዩት ስራ የነብይ ነው ወይ ነው? እኔ ጋር የምታዩት ስራ የሰው ነው ወይ? ለምሳሌ የሰራዊት ጌታ እግዚአብሔር እንዲህ ይላችኋል፣ ይሄ ነቢይ class ነው። እኔ እላለሁ ካለ ግን ወጣ። እግዚአብሔር እንዲህ ይላል የተላከ መልእክተኛ መንገድ ነው። እኔ ግን እላለሁ ካለ ግን ራሱ ላኪ ወርዷል ማለት ነው። ትናንት ነቢያትን ይልክ የነበረው ሂዱና እንዲህ በሉ ይል የነበረው ሰፈር ገብቷል ነው።
አሜን።
ሰፈር ገብቷል።
አሜን።
አሁን እኔ እላለሁ እያለ ነው ያለው።
ሃሌሉያ።
ቀጥልና እንዲህ ባይሆን ባላልኳችሁ ነበር፣ በስራው እመኑኝ። ንግግሬ እንኳን ባይገባችሁ በእኔ የሚገለጠው የስራ አይነት የሚያስረዳው አብን ነው፣ መለኮትነትን ነው የሚያስረዳው።
እውነት ነው።
እውነት እላችኋለሁ። እዚህ ጋር ነው ያንቺ ጥያቄ የመጣው። በእኔ የሚያምን እኔ የማደርገውን ስራ እሱ ደግሞ ያደርጋል፣ ከዚህ የሚበልጥ ያደርጋል። እኔ ወደ አብ እሄዳለሁና፣ አስምሪበት። እኔ ወደ አብ እሄዳለሁና፣ እስካሁን አልሄደም፣ ባዶነት ውስጥ ነው ያለው። ልብ አድርጊ። አብም ስለ ወልድ እንዲከበር በስሜ የምትለምኑትን ሁሉ አደርገዋለሁ። ተመልከቺ፣ ወደ አብ እሄዳለሁ፣ ከዛ እናንተ በስሜ ስትለምኑ እኔ አደርገዋለሁ። ምን ማለት ነው? አንዱ ከኩባ፣ አንዱ ከፈረንሳይ፣ አንዱ ከጃፓን ሆኖ ቢጸልይ ጸሎት ሲጀመር የሚደረገው ወደ መለኮት ነው። ክርስቶስ እዚህ class ውስጥ ከሌለ ማን ነው አደርገዋለሁ ለማለት አቅም የሰጠው? እኔ አደርገዋለሁ አለ። ስሄድ ማናቸውም ነገር በስሜ ብትለምኑ እኔ አደርገዋለሁ። ብትወዱኝ ትእዛዜን ጠብቁ። እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱ ዓለም የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ነገር ግን በእናንተ ስለሚኖር በውስጣችሁም ስለሚሆን እናንተ ደግሞ ታውቁታላችሁ። ወላጆች እንደሌላቸው ልጆች አልተዋችሁም። ወደ እናንተ እመጣለሁ። ገና ጥቂት ዘመን አለ። ከዚህ ዘመን በኋላ ዓለም አያየኝም፣ እናንተ ግን ታዩኛላችሁ። እኔ ሕያው ነኝና እናንተ ደግሞ ሕያዋን ትሆናላችሁ። እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ እኔም በእናንተ እንዳለሁ በዚያን ቀን ታውቃላችሁ። ትእዛዜ በእናንተ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው። የሚወደኝንም አባቴ ይወደዋል፣ እኔም እወደዋለሁ። አስቆሮቱ ያይደለ ይሁዳ ጌታ ሆይ ለዓለም ሳይሆን ራስህን ለእኛ ልትገልጥ ያለው እንዴት ነው አለ። ኢየሱስም መልሶ አለውም የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። የማይወደኝ ቃሌን የማይጠብቅ የምትሰሙትም ቃል የላከኝ የማይወደኝ ቃሌን አይጠብቅም፣ የምትሰሙትም ቃል የላከኝ የአብ ነው እንጂ የኔ አይደለም። ከእናንተ ዘንድ ስኖር ይህን ነገርኳችሁ። አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል። ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ዓለም የሚሰጠው አይነት አይደለም። ልባችሁ አይታወክ አይፍራም። እኔ ሄዳለሁ፣ ወደ እናንተም እመጣለሁ እንዳልኳችሁ ሰማችሁ። የምትወዱኝስ ብትሆኑ ከእኔ አብ ይበልጣልና ወደ አብ በመሄዴ ደስ ይበላችሁ። አሁን context ኡ ነው። እኔ ብሄድ ይሻላል። መሄዴ ሊያስቀይም ሊያስከፋችሁ አይደለም የሚገባው፣ ሊያስደስታችሁ ነው የሚገባው። ለምን በስሜ ብትለምኑ ላረግ የምችለውን አሁን እዚህ ማድረግ አልችልም። ከክብር ወጥቼ ነው የመጣሁት፣ ጎድዬ ነው የመጣሁት። በአሁን ሰዓት ላይ ከኔ የሚበልጠው ማን ነው? አብ ነው።
ግን ወደዛ ወደ ነበርኩበት ወደ አብ class፣ ወደ መለኮት class ብገባ ግን ለእናንተ ይሻላችኋል። ለምን? በስሜ ስትለምኑ የሚሆነው ታምራት ሁሉ የሚከተለው በእኔ መሄድ ስለሆነ፣ በእኔ መሄድ ስለሆነ። ስለዚህ ክርስቶስ በዚህ ምድር ላይ ከአብ አንሷል፣ ከአብ ጎሏል። እንደውም ባሪያ የባሪያ መልክ ይዟል። እዚህ ቦታ ላይ በክርስቶስ ለመጠቀም ለሚያስብ ሰውዬ ሊያስደስት የሚገባው ክርስቶስ እሄዳለሁ ሲል ሳይሆን እዚሁ ቢቀር ነው። እኔ ብሄድ ይሻላችኋል። ለምን? ከኔ አብ ይበልጣል። አሁን ስሄድ ግን ወደዛ class እገባለሁ። ማንኛውንም ነገር ብትለምኑ በስሜ አደርገዋለሁ። ወደ ሙላቱ መግባቱ ሊያስደስታቸው እንደሚገባ የሚናገር መለኮታዊ እንድምታ ያለው ፍሰት እንጂ እሷን ብቻ ቆርጠሽ፣ አሁን ያነበብኩት ሁሉ ትተሽ እሷን ብቻ ቆርጠሽ የምትወረውሪያት ከሆነ ያገኘሽውን ድንጋይ እየለቀሙ ለመወርወር ካለመ ስንፍና ያለፈ ጤናማ ክርስቲያን መረዳት ላለው ሰው ውሃ ማያነሳ አይነት እንትን ነው። ሌሎችንም ማየት እንችላለን። ብዙ ቦታዎች አሉ ይህን የመሰሉ ነገሮች የሚናገርባቸው ክርስቶስ ኢየሱስ። በዚህ ብርሃን ብናየው ጥሩ ነው። Okay፣
አሜን።
ተባረኪ።
አሜን፣ አሜን፣ አሜን። It was really wonderful። በጣም ደስ የሚል ትምህርት ነው። በጣም እንግዲህ ጌታ ኢየሱስ ዘመንህን ይባርከው። እኔ በጣም አልጠገብኩም። በጣም አላውቅም የሰውን፣ እኔ ገና አልጠገብኩኝም። Wow, it's wonderful። ጌታ ኢየሱስ ያክብርልን። ስለመጣህም ደስ ብሎኛል እና አገር ቤት እስክትመለስ ድረስ connection ነው እንግዲህ አገር ቤት ስለሚያስቸግር ብቅ እያልክ እንግዲህ በውስጥ ያለውን ታካፍልናለህ።
ግድ የለም፣ እናያለን፣ እናያለን። Just እንደው በመጨረሻ አሁንም ቢሆን ለአማኞች ማስተላለፍ የምፈልገው ነገር አለ።
አዎ።
Just ይሄ Christianity life ነው የምንለው ነገር አስምረንበት መኖር መቻል አለብን። ዝም ብለን ኤፌሶን ቆሮንቶስ ብለን ብቻ እዛ ውስጥ የምንዋኘው ገንዳ አይደለም። ያ መረጃ ነው። አንዳንድ ጊዜ ያነበብኩትን ልቀማ እችላለሁ፣ ያየሁትን ግን የሚቀማኝ ኃይል የለም በዚህ ምድር ላይ።
እውነት ነው።
ለምሳሌ የተማሩት ነበራቸው ደቀ መዛሙርቶቹ። ጴጥሮስ ምንድን ነው ያለው? ያየነውን፣ የሰማነውን፣ የዳሰስነውን እንሰብካችኋለን ነው ያለው። ሁል ጊዜ የታየ፣ የተሰማ፣ የተዳሰሰ ክርስቶስ ከሌላችሁ ማንም አጭበርብሮ ሊቀማችሁ ይችላል። አንዳንድ ሰዎች ክርስቶስን የሚያክል እውነት በመንፈሱ ተጠምቀው፣ ተጽናንተው፣ በአዲስ ቋንቋ ተናግረው፣ አጋንንቶችን አስወጥተው ተቀማው ሲሉ ያስቀኛል። ሲጀመርም አላዘሉትም፣ ሲጀመርም አልያዙትም። እና ይሄ ከባድ ነው። የክርስቶስን ሕይወት ወረቀቱ ላይ ብቻ የተቀመጠ ታሪክ አታርጉት። ተቀላቀሉ ወደ ህይወቱ። በመንፈስ ቅዱስ enjoy አድርጉት። የእግዚአብሔርን ህይወት መካፈል ጀምሩ። ጸልዩ እና በሉት። የሚመጣ ነው። በታምራት ራሱን ይገልጣል። ለምንድን ነው መጽሐፍ ቅዱስ ሲናገር እነሱም ቃሉን በግልጽነት ተናገሩ ይልና እሱም በድንቅና በተአምራት ያጸናው ነበር ነው የሚለው። ስለዚህ Christianity pulpit ላይ ቆማችሁ የምታወሩት ብቻ አይደለም። ንግግራችሁን ተከትሎ የሚፈስ ህይወት ነው፣ የሚለቀቅ ህይወት ነው። ከዛ ምንጭ ያልጠጣ ሰው ገብቷችኋል፣ ቢደርቅ አይደንቀኝም፣ ቢቀማ አይደንቀኝም። ምክንያቱም ያነበብኩትን ልትቀማኝ ትችል ይሆናል፣ ምናልባት የመረዳት ብልጫ፣ የቃላት ጨዋታ ስላለ። ነገር ግን ያየሁትን፣ ለምሳሌ በተለያየ ስርዓት ነበርኩ፣ ፈውሶኛል። ውሸት ነው ፈውሱ ብትለኝ ውሸትነቱ ለአንተ ነው፣ ለተፈወሰው ሰውዬ ግን እውነት ነው።
እውነት ነው። አሜን።
ለተፈወሰው ሰውዬ ግን እውነት ነው።
ኧረ
ለተፈወሰው ሰውዬ እውነት ነው። ይሄን ነው የምላችሁ። ስለዚህ ሂዱ ወደ ጌታችሁ፣ ተጣበቁ ከጌታ ጋር። ደግሞ ይመጣል። ሁልጊዜ ማወቅ አለባችሁ፣ ዘመኑ ደርሷል።
እውነት ነው። እውነት
እነሆ በደጅ ነኝ። መጠየቅ አለባችሁ። ከዚህ በኋላ ዓለም ለሌላ ትምህርት አትመጣም። Normally ክርስቶስ እንዲሁ እንዳያችሁኝ እመጣለሁ ያለው ሊወስደን ነው። ልወስዳችሁ እመጣለሁ ነው ያለው። ክርስቶስ ይመጣል።
አሜን። Wow.
እስኪመጣ ድረስ ደግሞ እናንተ ራሳችሁ በመንፈስ ቅዱስ እያጸናችሁ ከእርሱ ጋር ቀጥሉ። በተለይ ኤፌሶ ምዕራፍ 3 ብታጠኑት ደስ ይለኛል። አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ ብሎ በመንፈሱ በውስጥ ሰውነታችሁ በኃይል እንድጠነክሩ ነው የሚለው። አያችሁ፣ ይህንን ጥንካሬ በመዝሙር ጩኸት አታመጡትም፣ በ keyboard ድምቀት አታመጡትም፣ በመለፋለፍ አታመጡትም።
አሜን።
ይህን የምታመጡት ወደ ውስጥ መንፈሳችሁ ላይ በመስራት ነው።
እውነት ነው።
የዘነጋነው ነገር ይሄ ነው። የዘነጋነው ነገር ነው። ብዙዎች በየቸርቹ ተወለዱ እንጂ ለተወለዱለት ቁም ነገር ያደጉ አይመስለኝም። ስለዚህ በዚህ አይነት ጨዋነት ውስጥ ራሳችሁን ካጣበቃችሁ መንፈሳዊ ዓለም ለእናንተ ንባብ ሳይሆን ሕይወት ነው።
አሜን።
Idea ብቻ ሳይሆን፣ የጥቅስ ግጭት ብቻ ሳይሆን፣ ከግጭት የተረፈ በህይወት የተቀመሰ የዕለት ተዕለት ልምምድ ነው። የዕለት ተዕለት ልምምድ ነው። Every week ቆሜ በማገለግልበት ቦታ ላይ ጌታ ሰዎችን ሲፈታ አያለሁ።
ከስራት ነፃ ሲወጡ አያለሁ። ሰዎች ሲፈወሱ አያለሁ። ያንን በእንባ ሲመሰክሩ አያለሁ። ይህንን ልትቀማኝ አትችልም። ከዚህ ህይወት ቀምተህ ወደ የትም ልትወስደኝ አትችልም። ይሄ የዕለት ተዕለት ውጤታችን ነው። እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ ያለው ክርስቶስ ኢየሱስ አንደኛ መለኮታዊ ማንነት ነው። በሁሉ ቦታ በአንድ መገኘት የሚለውን ያሳያል። የማይሻገረውን ባህሪ ሌላ ጊዜ deep እናየዋለን። ሁለተኛ ግን እስከ ዓለም ፍጻሜ እሱ ከኔ ጋር ነው። ለዚህ ንግግር እውነቱን ነው ያስባለኝ። እውነትም በሚሄድባቸው ቦታዎች ሁሉ ዕለት ዕለት ከኔ ጋር በስራው ስለታየ ነው። ስለዚህ ተለማመዱት። ጳውሎስ ያን የጸለየው። ቀጥሎ ክርስቶስ በልባችሁ በእምነት እንዲኖር ይላል። የእናንተ ስርና መሰረት በፍቅር እንዲጸና ይልና ከፍታው ዝቅታው ከመታወቅ ወደሚያልፍ ወደ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ ይላል። ወደዚህ ሙላት አንዴ ከገባህ የትኛውም የሰይጣን መረብ አጥምዶ ከዚህ ሙላት ሊያወጣህ አይችልም። ጽኑ፣ ጌታ ይመጣል። ተባረኩ።
አሜን አሜን።
ሰላም።
አሜን።
አሜን።
Wow, this wonderful። የሚገርም ነው፣ የሚገርም ነው። እውነት ነው፣ እውነት ነው። ሰው በህይወቱ ክርስቶስን ኖሮት ካላየውና ካላወቀው እንዳልከው ሌላ ቀማኛ መጥቶ ሊቀማው ይችላል። ደግሞ ማይተኛለት Antichrist አለ፣ የኢየሱስ ተቃዋሚ መንፈስ ዳቢሎስ አለና ሁልጊዜም አይተኛም። ስለዚህ ልንነቃ ይገባል። ከኢየሱስ ጋር ልንለማመድና ልናውቀው በህይወታችን ልንኖረው ይገባል። Fiction አይደለም የእግዚአብሔር ቃል እና የሚኖረው ነው። እንዳልከው ቅድም ኢየሱስ ክርስቶስ ህይወት ነው እንጂ ሰው አይደለም። ማለት ሰው ሆኖ መጣ፣ ህይወታችን ነው የምን apply የምናደርገው በዕለት ዕለት በውስጣችን ጋራ meditate የምናደርገው መንፈስ ነው እሱ። እና ኢየሱስ በራሱ that's answer ነው፣ ለሁሉ ነገር መልስ ነው። እና ጌታ ኢየሱስ ዘመንን በእውነት በሚገርም ብዙ ነገር ነው ለእኔ የቀረልኝ እና ጌታ ኢየሱስ አብዝቶ አብዝቶ ይባርክ። ተባረክልኝ። በጣም ነው ብትጸልይልና ብንጨርስ ደስ ይለኛል።
ተባረኩ።
አንተ ጸልይ ብትዘጋ።
Okay፣ እሺ እንጸልይ። ሜቫስኪያፖረስ ማላፖረስ። ሃሌሉያ ሃሌሉያ ሃሌሉያ። በመንግስትህ እንደ ልጆች እንታወቅ ዘንድ የልጅን ሕይወት በመስጠት አባትነትህን ስላገናኘህን፣ በመንግስትህ እግዚአብሔር አባት ሆይ እንግዶችና መጻተኞች ሳንሆን እንደ ልጆች ስፍራ ይኖረን ዘንድ ስላሰብክ፣ ሰው በማንኛውም ጥረቱ በደግነቱ በሚያደርጋቸው ደግ ስጦታዎቹ ሊድን የማይችለውን ይህንን ታላቅ የሞት ዕዳ እንዲያው በጸጋህ በሰራኸው ስራ በክርስቶስ መሞት ሞታችንን ስለወሰድክ እናመሰግንሃለን። መጽሐፍ እንደሚል አንዱ ስለ ሁሉ ሞተ፣ እንግዲያውስ ሁሉ ሞቱ። አሁን በሕይወት ያለነው የምንኖረው በእግዚአብሔር ልጅ ላይ ባለን ሕይወት ነው ተብሎ ነው ተጻፈ። በክርስቶስ ኢየሱስ ስምና ስልጣን ሞታችንን ገለ በሕይወት ተገናኝተህናል። ቀሪ ዘመናችን ሕያውነታችን ላዳንከን ላንተ ይሆን ዘንድ ጸልያለሁ። አንተ የማትገዛው፣ አንተ የማትቆጣጠረው፣ አንተ የበላይ ያልሆንክበት የህይወት አቅጣጫ እንዳይኖር በህይወታችን ላይ፣ በኑሯችን፣ በትዳራችን፣ በዘመናችን፣ በአገልግሎታችን ላይ ፊተኛና ቀዳሚ ተደርገህ እግዚአብሔር ሆይ እንድትነግስ በክርስቶስ ኢየሱስ ስም እንጠይቅሃለን። እግዚአብሔር አባት ሆይ ይህንን የበራ ብርሃን አድምቀን እንድናበራ ሰራር የሚነፍሱ አውሎ ነፋሶች እግዚአብሔር ሆይ ይህንን የደህንነት ብርሃን እንዳያጠፉት ጠብቆ የሚያቆይ እግዚአብሔር ሆይ የእምነት ኃይል፣ የቃልህ ባለጸግነት፣ የመንፈስህ ቅዱስ እግዚአብሔር አባት ሆይ ጸጋ በሁላቸው ላይ እንዲሆን ጸለይኩኝ። እግዚአብሔር ሆይ በዚህ ቦታ ላይ ከኛ ጋር ያሉ ቅዱሳን ሁሉ በወንጌል እውነት እግዚአብሔር ሆይ ወደ መረዳት ባለጠግነት እንዲመጡ፣ በመንፈስ እንዲቀሱ፣ እግዚአብሔር አባት ሆይ ከጨለማው ወደሚደነቅ ብርሃን እንዲመጡ፣ እንዲያመልጡበት፣ የተሰጣቸውን ብርሃን እንዲያዩበት፣ በበራ ብርሃን እንዲጠቀሙ፣ በፍቅር ጥሪህ እንዲጠቀሙ፣ በወንጌል ጥሪ እንዲያምኑ በክርስቶስ ኢየሱስ ስም ራስህን እንድትገልጥላቸው ጸልያለሁ። ክርስቶስ ማንበብ የሚያመጣህ መገለጥ ሳትሆን፣ ማንበብ የሚፈጥርህ መረዳት ሳትሆን መገለጥ ስለሆንክ በክርስቶስ ኢየሱስ ስምና ስልጣን እንድትገለጥላቸው ጸልያለሁ። አይሁዶች በማንበብ ሕይወት ይገኛል ብለው ብዙ አገላብጠዋል ቃሉን። ነገር ግን መጽሐፍት ሁሉ ስለ እኔ ይናገራሉ፣ ሕይወት እንዲሆንላችሁ ግን ወደ እኔ ልትመጡ አትወዱም ተባለላቸው። እግዚአብሔር ሆይ አንብቤ እንደገባኸኝ አላስብም፣ ነገር ግን ራስህን ስለገለጥክልኝ አመሰግንሃለሁ። ጎበዝ አንባቢ ስለሆንኩ አልገባኸኝም። ጎበዝ ጸላይም ስለሆንኩ አልገባኸኝም። ጸሎትም የለመድኩት ከዳንኩ በኋላ ነው። ከእኔ ምንም ሳትጠብቅ እግዚአብሔር ሆይ ፈልገህ አገኘኝ ሳትል ወደ ጠፋሁበት ጨለማ መጥተህ ፈልገህ ስላገኘህን እናመሰግንሃለን። እኛ የፍለጋህ ውጤቶች ነን። የጽድቃችን ውጤቶች አደለንም።
እውነት ነው።
ትእዛዝን የማክበራችንን ውጤቶች አደለንም። የምህረትህ ውጤቶች ነን። የደግነትህ ውጤቶች ነን። የይቅርታህ ውጤቶች ነን። እናመሰግንሃለን።
አሜን።
ተመስገን ከማለት በቀር በመዳናችን ውስጥ የምናስቆጥረው አንዳች የኛ የሆነ ስራ የለም። ሁሉ ካንተ ነው።
እውነት ነው።
ሁሉ ባንተ ነው።
እውነት ነው።
ሁሉ ላንተ ነው። እንወድሃለን።
አሜን።
ይህን የሚቀማ ክፉ የተወጋ ይሁን።
አሜን። በኢየሱስ
የጨለማ ጉልበት በክርስቶስ ብርሃን ተገፍቶ ከብዙዎች ሕሊና የተገፈፈ ይሁን።
አሜን።
እግዚአብሔር ሆይ ኃይልህን በቅዱሳንህ ላይ አምጣ።
አሜን።
እውነተኛ የቃልህን ረሃብና ናፍቆት ጨምርባቸው።
አሜን።
ከእጄ ማንም ሊነጥቃችሁ አይችልም ተብሎ እንደተጻፈ የትኛውም እጅ ታግሎ ሊነጥቀን በማይችል የፍቅር እጆች ተይዘናል።
አሜን። አሜን።
እናከብረሃለን።
አሜን።
ልትመጣ በደጅ ነህ።
አሜን።
ራሳችንን በንጽህና ጠብቀን እንድንጠብቅህ እንድንዘጋጅልህ መብራታችን የበራ ዘይታችንም የሞላ እንዲሆን በጌታ በኢየሱስ ጸልያለሁ።
አሜን። አሜን።
ይህንንም አገልግሎት እንድትባርክ በጥበብና እግዚአብሔር በማስተዋል እግዚአብሔር ሆይ እንድትመራቸው ስለ ሰብለ ጸልያለሁ።
አሜን። አሜን። አሜን።
እጅ በእሷ ላይ ይሁን።
አሜን።
በልቧ ያስቀመጥከውን ቅናት እግዚአብሔር ሆይ በብዙ ባለጠግነትና በብዙ መረዳት እንድታከናውነው ለሰጣት ራእይ የሚመጥን ጥበብና እውቀትን ጨምረህ እንድታበዛላት በክርስቶስ ኢየሱስ ጸልያለሁ።
አሜን።
እንዲያርጋለችና እንዳደረገችብኝ ላድርግ የሚል የበቀል እጅ እንዳያገኛት ኑሮዋን፣ ህይወቷን፣ ትዳሯን ጠብቅ።
አሜን። አሜን።
እንወድሃለን።
አሜን።
ሁሉ ለአንተ ክብር በክርስቶስ ኢየሱስ ስም አሜን።
አሜን። አሜን። አሜን።
ሃሌሉያ።
አሜን።
ኦ ራቫሳኮ
አሜን። አሜን። እግዚአብሔር መንፈስ ስም ይባረክ።
ተባረኩ። ሰላም ሁኑ።
አሜን። ጌታ ኢየሱስ አብዝቶ ይባርክ። Oh my goodness, oh my God. አሜን።
አሜን።
ኢየሱስ ተመስገን ጌታ ሆይ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እናንተ እንዴት እንደተሰማችሁ ባላቅም፣ እኔ ግን የእግዚአብሔር መንፈስ በጣም ነው በኃይል እየተሰማኝ ያለው እና ክብር ሁሉ ለታረደው በግ ለኢየሱስ ይሁን። አሜን አሜን። አምላካችን የፍቅር አምላክ ነው። ኢየሱስ ጌታ ነው። ደስ ብሏችኋል አይደለ? በጣም እርግጠኛ ነኝ ደስ እንዳላችሁና ይህንን የተማርነውን ዛሬ ደግማችሁ ስሙት። እኔ እንደገና ደግሜ ነው የምሰማው፣ ምክንያቱም it's wonderful። ደግማችሁ ደግማችሁ understand ያላደረጋችሁትን part አዳምጡትና በቃ ይሄ ነው የኛ ጌታ፣ እኛ የምናምነው በ life ኣችን ሁል ጊዜ በ life ኣችሁ እየኖራችሁ እየተራመዳችሁ ወደ ጌታ። ጳውሎስ እንኳን ሲናገር ከእውቀት ጥቂት ከፍለን ነው የምናውቀው ነው ያለው። ጳውሎስ እንኳን እስከ ሶስተኛ ሰማይ ሄጃለሁ ያለው ጳውሎስ ከእውቀት ሁሉ ጥቂቷን ከፍለን ነው የምናውቀው ነው ያለው። እና focus ኣችሁ የአምላካችን ቃል ላይ ይሁን፣ ጌታ ላይ ይሁን። እሺ፣ focus ኣችሁ በፍጹም እንዳትነጠቁ። Okay፣ ራሳችሁ ናችሁ የራሳችን ጠላት እኛ ሆነን እንዳንገኝ። ለምን መሰላችሁ? ካገኘነው ጋር አሜን አሜን እያለን agree እያደረገን ተያይዘን እንዳንወጣ ዲያብሎስ የብርሃን መልአክ መስሎ ይገለጣል ተብሎ ነው የተጻፈው። በፍጹም በምንም አይነት ነገር አይመጣም። በሽንገላው ነው የሚመጣው እና የብርሃን ትሁት ምናምን ሆኖ ነው የሚመጣው እና you have to wake up, wake up። በጣም ብዙ ነገር እንደቀረላችሁና እንደተማራችሁ እርግጠኛ ነኝ። ጌታ ኢየሱስ ዘመናችሁን አብዝቶ አብዝቶ ይባርከው። ቅዳሜ እንገናኛለን። ከዛ በፊት ደግሞ እግዚአብሔር ሀሳብ ከሆነና ጌታ ካለ ብቅ እላለሁኝ። I love you so much። ጌታ ኢየሱስ ዘመናችሁን፣ ቀናችሁን፣ ሌሊታችሁን ይባርክ። ተባረኩልኝ። መልካም ጊዜ። Share በማድረግ ለወገን ሁሉ አድርሱ። ተባረኩ። እግዚአብሔር ኢትዮጵያን ይጠብቅ። በኢየሱስ ክርስቶስም በምድራችን ላይ የተነሳውም የትኛውም አጋንንታዊ ኃይል ጉልበት ሁሉ በጌታ በኢየሱስ ስም የታሰረ ይሁን። እግዚአብሔር የዘላለም አባት አምላካችን ሆይ መንግስታትን አንተ ተቆጣጠር፣ ባለስልጣናትን አንተ ተቆጣጠር። የምትሾም የምትሽር አንተ ነህ። በጌታ በኢየሱስ ክርስቶስም ባለስልጣን ላይ ሆኖ ደግሞ የሚጨፍር አጋንንታዊ ኃይል ጉልበት በሙሉ አሁን በኢየሱስ ስም የተገለበጠ ይሁን። ከምድራችን ላይ የሞት መንፈስ አሁን በኢየሱስ ክርስቶስ ስም የተገለበጠ ይሁን። ምድራችንን ነፃ አወጣው በጌታ በኢየሱስ ክርስቶስ ስም አሜን አሜን። ኢየሱስ የእግዚአብሔር ልጅ ጌታ ነው። ተባረኩ። ቻው። Love you.